አማራጭ ሲበዛ አስተውሎ መራጭ ይፈልጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይሎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች 5 basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማህበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም በከፍተኛ ወለድ ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና እድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የእድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማህበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
ፀሐይቱ ባራኪ ነች ቀደም ሲል ስታዝናናን የቆየችው። ነፍስ ይማር ማለት አለብን።
ነፍስ ይማር።
ኤርትራዊቷ ሜሪ አርምዴ ማለት አለብን መሰለኝ።
አስናቀች ወርቁ።
አስናቀች ነች እንደ አስናቀች። አዎ አስናቀችም ክራር ትጫወታለች።
አስናቀች ወርቁ ትንሽ ሜሪ ትለያለች።
ህዝባዊ ግጥሞች ሁለቱም ጋር እኮ አሉ። ህዝባዊ ግጥሞች።
ሜሪ ትንሽ
ዘመናዊነት
በአፍሪካ ቀንድም መሳ ያላት አትመስለኝም። ግጥሞቿ፣ personality ዋ፣ የክራር አጨዋወቷ በዚህ አሁን እኚህ ማን ናቸው?
ፀሐይቱ ባራኪ።
ፀሐይቱ ባራኪ በጣም የታወቁ ናቸው።
እሷም ራሷ እየመጣች ነው የምትጫወተው።
አዎ እንደ ኢየሩሳሌም ከምትለው
ከአስናቀች
ወርቁ ጋር በመሳል ሊታዩ የሚችሉ ናቸው።
በነገራችን ላይ ማነች ሜሪ አርምዴ የራሷን ግጥም ነው አይደል የምትጫወተው? አስናቀችስ?
እንደው ሰው በመወለድ ስህተት ሰርቷል ከተባለ ሜሪ አርምዴ እዚህ መወለዷ ስህተት ነው ነው። አጠቃላይ የህይወት ዑደቷን ያየ እና ወይዛዝርትና መኳንንቶቻችን ለምን ቁም ነገር እንደሚሰጡ ማወቅ አይቻልም። በጣም radical የሆነች፣ በጣም አብዮታዊ የሆነች፣ በጣም የስነ ጽሁፍ ሀብት ያላት፣
ግጥሞቿ በጣም ትርጉም ያላቸው፣ ፍቅርን የሚገልጹ፣
ደፋር፣ በማንኛውም ይቺ አሜሪካ ብትሆን ነው የምነግርህ። የታሪክ አሜሪካ ተወልዳ ቢሆን ኖሮ በ50ዎቹ ስቴቶች ሐውልት የሚኖራት ነበረች።
ከዛም አልፎ እኛ በትምህርት ስርዓታችን ውስጥ ገባ ነበር እንጂ።
አዎ፣ ስለዚህ አንዳንዴ ያለ ቦታው ነው እና እኔ ወጣቱ ትውልድ ላይ አምናለሁኝ። እኔ ወጣቱ ትውልድ ላይ ስለማምን ጥሩ ትምህርትም በብዛት አትየው እንጂ ጥሩ ትምህርትም ያለው ወጣቱ ነው። ውጭም ያለው ምንም ያለው
ግን እኮ እንደዛ እያለን ይኸውልህ ዘመናዊ ትምህርት እኮ ኢትዮጵያ ውስጥ ከመጣ እኮ 50 ዓመት አልፎታል።
ቁም ነገር አድርጎ ያነሳታል።
ምን የመጣ ለውጥ አለ? ጀግኖቻችንን በማክበር በኩል ሁላችንም እንደ ዩኒቨርሲቲ ገብተን ዲግሪ ተሸክመን ወጣን እንላለን እንጂ ህይወትን መቀየር አልቻለም።
ጀግናን ለማክበር የመጀመሪያው ቀዳሚ ነገር መረዳት ነው። ብዙ ሰው ሜሪ ሊረዳት የሚፈልገው የቱ ጋር ሆኖ ነው፣ ከየት ሆኖ የሚያይ ነው። ብዙ ነገር አለው። ስለዚህ time ያለው ሁኔታዎች አሉ። ሜሪ አርምዴ በጣም እንግዳ የሆነች ሰው ነች። በጣም ክስተት የሆነች ሴት ነች።
ከሜሪ ታሪክ እኮ በጣም የሚያስገርም የሀገሯን ገበና የሸፈነችበት መንገድ፣ ማርያም አኬባ መጥታ አልነበረም ኢትዮጵያ ውስጥ? እና በኢትዮጵያ ውስጥ አለች የተባለችዋን አቀንቃኝ አገናኙኝ ብለው ሲሉ ሜሪ አርምዴ ነች። እና ሜሪ አርምዴ ግን ቤቷ ልታሳያት አልፈለገችም።
እኔ ስጋቴ አሁን እንኳ ይሄን ለማካካስ ጊዜ ይፈቅዳል። በመንግስት ደረጃ ባይታይ፣ በንጉሱ ደረጃ ቁም ነገር ባይሰጠው፣ አሁን ያሷ እንግዲህ የንጉሱ ሰው ነች። አሁን ለምሳሌ አሁን ባለው ትውልድ ደግሞ GoFundMe የሚባላል። GoFundMe ግን የሚሄድባቸውን አቅጣጫዎች ብትመለከት በልቤ ይሰበራል። ገብቶሃል? ስለዚህ አሁን እንኳ ብትኖር ሜሪ አርምዴ GoFundMe of course አሁን እድሜዋም እንትን አይሆንም። ስለዚህ በጣም ማህበረሰቡ አንደኛ ሚዲያው ነው እኔ እናንተን ዋነኛ ተጠያቂዎች በእንትኖች እና ዝም ብሎ ፕሮግራም ይዘን እንቀርባለን እንጂ ሰው
የሚያነቃቃ
አዎ። እና እኔ ሜሪ
አይ በወቅቱ እኮ ግን እሷ ታማ በነበረበት ጊዜም እኔ እንደው አሁን ድረስ ለታሪክ ሊታይ የሚችል ነገር በቴሌቪዥን ተቀርጻለች። ያላት ምናልባትም
በቴሌቪዥን አልተቀረ እነ ታደሰ ሙሉ ናቸው።
ተቀርጻ ኧረ ማን ነው አዲሱ አበበ ይመስለኛል አልጋ ላይ ተኝታ በ black and white አልጋ ላይ ከመሞቷ በፊት የቀረጿት ታሪክ አለ አሁን ድረስ ቴሌቪዥን ላይ
አይ አላ በ black and white።
እዚህ ዶሮ ማነቂያ ቤቷ።
ዶሮ ማነቂያ ቤቷ ውስጥ።
አዎ፣ ዶሮ ማለት።
አዎ በጣም የሚያስገርምህ አሁን ቅርብ ጊዜ አንድ የትኛው ቴሌቪዥን ላይ እንደሆነ አላውቅም የተመለከትኩት የሜሪ አርምዴን ቤት ፈልጎ አንድ ጋዜጠኛ ሲሄድ ሰዎች ያሳዩታል። በጣም ትልልቅ ሰዎች ናቸው የሚያውቁት፣ ተራው ወጣቱና ምናምን አያውቅም። ግን አንድ የሚያውቁ ሰውዬ ግን ይሄ ነው ቤቱ ብለው አሳዩት።
አዎ፣
እዚህ ከሲኒማ አምፔር ፊት ለፊት ወደ ውስጥ ገባ ብለህ ወደ አርሾ የምትወርድበት አልነበረም?
ወደ ጀርባ አርሾ አካባቢ የለም።
አሁን totally አካባቢው ልማት ውስጥ ወድቋል እና እንደሌለ ነው።
አዎ
ግን እዚህ ቤት ውስጥ ነው የኖረችው እና በመስኮት እንደው ሱቅ የሆነ ነገር ሁሉ ከፍታ ነበረ ኑሯን ለመደጎም ምናምን ነገር ይላሉ ሰዎች የዛን ጊዜ። እና እንደው ለታሪክ እንኳን እንደሱ አይነት ሰዎች በቪዲዮ ተቀርጸው መታየታቸው አንድ ነገር ነው። እንደው ለቀጣዩ ትውልድ እኛ አልደረስንባትም actually ግን
አዎ፣ ከከንፈር መጠጣ ብቻ ሆነና አሰለቸ። ስለዚህ አሁን ያለው generation ግን በዚህ መንገድ እንዳይሄድ ነው የምትመክረው። አሁን ለዚህ እኮ ነው ብዙ ሰዎች ወጣቶች መጥተው ሊጠይቁት ይችላሉ እና በእኔ መንገድ አትምጡ ነው የሚለው፣ ያየውን ስለሚያውቅ ማለት ነው።
አዎ
እና አሁን ለምሳሌ ሙዚቃው ስለ ሙዚቃው አንስተናል። ከአዝማሪ ከሚል ማህበራዊ ውድቀት እንዴት እንደዳነ መነሻው ምኑን አይተናል። ሙዚቃው ዘፋኙ መድረክ ላይ ሲዘፍን የወደደው ሰው መጥቶ ይሸልመዋል። ሁለተኛ አሁን ብዙ እድሎች ተፈጥረውለታል። በማህበራዊ ሚዲያ ተጠቅሞ ገንዘብ ማግኘት ይችላል። እነዚህ እነዚህ ነገሮች ናቸው ይሄንኛውን ዘርፍ ትንሽ
ራሱን እንዲችል ያደረገው
ትርጉም አዎ እንደዚህ ያደርጋቸው። በሌላ ዘርፍ ላይ ግን መስዋዕትነት ወስደ በአንድ ነገር ላይ ያተኮረ ወይም ጥናት የሚያደርጉ ሰው በጣም ጅል አትሁኑ ማለት ብቻ ነው የሚቻለው። ስለዚህ አሁን ትልቁ አደጋ የሚታየኝ ሜሪ አርምዴን በቅጡ ለመረዳት ያልቻልናት፣ እንደውም ብዙ ሰው በክፉ ጎኑ እድል ብትሰጠው በዛ ጎኑ ቢያነሳት ይመረጣል። እና የመረዳት የሰው ልጅ የለውጥ ውጤት ነው እና እሷ ውስጥ የነበረ ለውጥ ብዙ ነው።
በድክመቷ
ግጥሞቿን ልዝናናም ካልክ እንደሷ የሚያዝናና ሰው የለም።
በጣም
በጣም አማርኛን ትወደዋለህ። በቃ በእውነት ነው የምነግርህ፣ እጅግ በጣም ትወደዋለህ።
አዎ፣
እና ትልቅ ሴት ናት። ማን ናቸው ያልከኝ?
ጣይቱ
ጣይቱ ባራኪ
ጣይቱ ባራኪም እንደዚሁ በክራራቸው በጣም የምንወዳቸው ነው።
ባራኪም አዎ። የሜሪ እኮ ግን የሚያስገርምህ እኮ አሁን የፀሐይቱ ባራኪ በክራርም አለ፣ ግን አሁን ደግሞ በሙዚቃ ጋር ተቀናብሮ አብሮ አለ።
ሙዚቃም አለ
ሜሪ እኮ በክራር ብቻ የምትሰማው ሙዚቃ መስራት ሌላ ነገር ሳይጨመር ከበሮ የለውም፣ ማሲንቆ የለውም፣ ምን የለውም፣ ምን የለውም።
ብቻ በዛ ውስጥ ሜሪ
እሱ ነው የተለየ የሚያረጋት።
ፈረንሳይ እንደሄደች ጥርሷን ነክሳ ጥርሷን ነክሳ ጥሩ መካሪ ተገኝቶ የሚያግዛት ተገኝቶ በዛው አድርጋ ቢሆን ኖሮ አንዱ ሰው ያወቃታል።
ቀርታ ቢሆን ኖሮ
እዚህ ፍራንሲስ ፋልሴቶ አይደለ እንዲህ ሀገር ጥሎ መጥቶ እየወሰደ እንደዚህ ያደረገው?
እነ ማህሙድን ሁሉ
ይሄ እኮ እንትን ነው፣ enlightened ናቸው እኮ። ስለ ነጩ ሰው ሁሌ ሊሰማ ነው colonialism ምናምን ነው። አንዳንዴ ደግሞ reality ውን ማየት ያለበት ነግሬያለሁ። ከዚህ በፊት ኢቢኤስ ላይ ነው እንደዚህ እንትን ላይ ማለት ነው። የ2000 ዓመት ታሪክ ካላቸው ወይም የ3000 ዓመት ታሪክ ካላቸው ይሄኛው 3000 ዓመት ከምናምን ማንኛውም ህፃን ሲጀምር ማለት ህፃን የለም እዛ የወደቀ ሲያነሳ አካባቢውን ሲያጸዳ ራሱን ይዞበት የሚሄደው መንገድ
ከ2000 የሚቀጥል ነው።
የሚቀጥል ነው።
ሲኮተኮት እዛ ላይ የጨመረ ነገር ነው። እኛ ሆነ በራገን ከዜሮ ነው የሚጀምር። ድንቡሼ ገላ ከዛ ድንቡሼ ገላ እንደዚህ ነው። ስለዚህ አየህ ነጩ ሰው ይሄ ነው፣ enlightened ነው። ስለዚህ ሁል ቀን አንድ ነገር ሲኖር ማብራት የሚችሉ ስለዚህ ነው። እኔ እናንተ የጣልነውን ነገር እነሱ ሲይዙ ትደነቃለህ።
በህግ ያደርጉታል።
ከዛ እነሱ የሰሩትን ተርጉመን እናቀርባለን። ይሄ enlightenment ነው። ስለዚህ
አሁን እኮ ለዚህ ጥሩ ምሳሌ እኮ ነው ማህሙድ አህመድ። እኛ ኢትዮጵያዊ ዘፋኝ አይደለም ወይ? ኢትዮጵያዊ ስንቶቻችን ያዝናና በየመድረኩ የምናውቀው ሰው አልነበረም ወይ? ማህሙድን ዓለም አቀፍ ላይ የከተተው ማን ነው?
ፍራንሲስ ነው።
ፍራንሲስ ፋልሴቶ ነው።
ፍራንሲስ ፋልሴቶ አዎ
መጣና አየኝ አለ። ከዛ በኋላ እውነት አልመሰለኝም፣ ላዘፍን እፈልጋለሁ አለ። ቋንቋ ሁሉ አይችልም እሱ የዛን ጊዜ ራስ ሆቴል በሚሰራበት ጊዜ እኮ ያንን ሰምቶ መጥቷል።
ሙዚቃ ቋንቋ ያስፈልገው።
ያ ጆሮ ያለው ሰው ነው ፈረንሳዩ። ከዛ ማህሙድን ይዞት ሄደ። ያን የመሰለ ሙዚቃ ማሰራት ቻለ።
ያ
የምናውቀው ሙዚቃ በፈረንጆች ሲሰራ እንዴ አል እኛ ራሳችን
ለምን አንድ ከራሴ ጋር ቀጥተኛ የሚገናኝ ታሪክ okay
እመለስበታለሁ የእሱን ታሪክ።
ተመልሰናል። እንግዲህ ቅድም በነገራችን ላይ በአጭሩ መቋጨት አለብን፣ ሌሎች አጀንዳዎች አሉ ዛሬ።
ሌሎች አጀንዳዎች አሉ።
ፍራንሲስ ፋልሴቶ አንድ ጊዜ መጥቶ በሬዲዮ እንስራዋለን፣ ኢትዮጵያ ሬዲዮ እና ብዙ በአጋጣሚ ዮሐንስ አድማሱ የሚባል ጓደኛዬም ባልደረባዬም ነበረ።
ኢትዮጵያ ሬዲዮ
እሱ ደግሞ ከአሊታንጎ ጋር ግንኙነት ነበረው። በዛ አማካኝነት ከሙዚቃ ጋር በተገናኘ ስለ ሰውዬ እንሰማለን ማለት ነው። እና ብዙ ነገር የሰራቸውን ስራዎች አገኛለሁ ማለት ሙዚቃዎቹን የሚገርሙ ናቸው። በተለይ የዓለማየሁ እሸቴን አዲስ አበባ ቤቴን እንዴት አድርገው እንደሰሩት፣ ከዛ በኋላ እነዚህ ሁለት ሳክስ ዳራራራ የሚሉት እዛ ተጽፎ በኖታ ሄዶላቸው something እና ይህንን ሰው በኢትዮጵያ ሙዚቃ ላይ ያለውን interest ትገረማለህ።
አዲስ አበባ ቤቴ አዎ
እንትንና ቋንቋን ሳያውቀው የኢትዮጵያን ሙዚቃ ለውጭው ዓለም እንዲያውቀው የምናደርገው በ exposure ነው ብሎ የሚያምነው።
ቋንቋውን ሳያውቀው ለዛ
እኛ ለውጭ ሀገር እንደሚስማማ በመሆን ሳይሆን የእኛን ሙዚቃዎች ለመድረክና ለጆሮ በማጋለጥ፣ ምክንያቱም በራሳቸው ባላቸው እንትን በጣም ተወዳጅ ናቸው፣ በጣም ልዩ ዜማዎች ናቸው ብሎ ያምናል። ይህን በሬዲዮ ከሰራን በኋላ ጨርሰን ብዙ ሲዲ ተቀብዬ ለኢትዮጵያ ሬዲዮ ሰጥቻለሁ። ማነው
የኢትዮፒክስ እነኛ ተከታታይ ዘፈኖች እሱ የሰራቸውን ብዙ ናቸው።
የሰራቸው ማት ማት ሲዲዎችን ያንን።
አዎ
እስከ 20 ምናምን አሉ።
አዎ። ከዛ እንደዚህ ማታ ላይ ይሄ እኛ ቀን እዛ ላይ ሰራነውን በመጠኑ አድርገን እንትን አደረግንና ለሄራልድ ሰጠን ማለት ነው።
የኢትዮጵያ ሄራልድ ላይ አዎ
ኢትዮጵያን ሄራልድ እና እሁድ ዕለት አወጣው። በቀጣዩ ሳምንት እሁድ ዕለት አወጣው።
ኤፍሬም እንዳለ
እነ ኤፍሬም እንዳለ ያው አድርጎ አወጣው።
አዎ
ከዛ ስንት ጊዜ ካለፈ በኋላ ከውጭ እጠራለሁ። ስወጣ የሚያስጠራኝ ሰውዬ ፍራንሲስ ፋልሴቶ ነው።
ከየት ከስቱዲዮ ማለት ነው።
ከአቡነ ጴጥሮስ ያስጠራኝ ማለት ነው።
እሺ ከፈረንሳይ እዚህ ድረስ መጥቶ
አዎ ለእኔ ደስ አለኝ። ፍራንሲስ ፋልሴቶ የሚባለውን ሰውዬ ማየቴ ነው። ስለ እሱ ሰርቻለሁ በሬዲዮ።
አሀ ሳታገኙት ነው እንዴ የሰራችሁት?
በፍጹም እሱን አላገኘ ነው።
ታሪኩን ብቻ አግኝታችሁ
ታሪኩን ሰምቼ ይሄንን ያሳተመ እሱ ነው፣ እንደዚህ እንደዚህ ነው የሚሰራው፣ አው ገብተህ ስትል በዛ ነው።
የኢትዮጵያ ሙዚቃ
ከዛ በኋላ ያንን በእንትን ላይ ያለውን ከሰራም በኋላ መጣ እና ምሳ በልተናል አንድ ላይ ከሱ ጋር። እና የነገረኝ ነገር ምንድን ነው፣ ጋዜጣ ላይ የወጣችውን ክሊፕ ያደርግና ኤምባሲው
አዲስ አበባ ያለ ፈረንሳይ ኤምባሲ
ለፈረንሳይ ኤምባሲ ክሊፕ ያደርግና እንግዲህ የእነሱ ባህል ሚኒስቴር አሰች ወደዛ ይወስደዋል።
አላቸው። አዎ
ሲወስደው ያንን ሲያነቡ ሰውየው የኢትዮጵያን ሙዚቃ
እያስተዋወቀ ነው።
ለማስተዋወቅ እንደዚህ ታላላቅ ኢትዮጵያን ሙዚቃዎች ስሞች አሉ፣ ምን ምን እንዳደረገ መድረክ ላይ ይህንን እያደረገ መሆኑ ይገነዘቡ ነው የጠሩትና በራሱ ተነሳሽነት የ ambassadorial ሚና የ culture ሚና እየተጫወትክ ነው።
አይ በፈረንሳይና በኢትዮጵያ መካከል
አዎ የራስን ሚና ጥሩ ስም ነው እዚህ ጋር አሁን ለፈረንሳይ እየሰራ ያለው ነገር ብለው የአንድ ዓመት በጀት ሰጡት።
አሁን ከዚህ በፊት መጥቶ ሲወስዳቸው ወጪውን እንዴት አድርጎ አዎ፣ አሁን ከዚህ ሲወስድ የሚወስዳቸውን ዘፋኞች እዛ የሚያቆይበት ጠቅላላ ለዚህ ለአንድ ዓመት እሱ ባቀረበው የአንድ ዓመት ሰጠው።
ራሱ ይሆናል የሚሸፍነው። ለአንድ ዓመት
ይሄን ሊነግረኝ ነው
በዛ article የተነሳ።
በዛ article የተነሳ። አሁን it's not about the article። አየህ፣ እነዛ ባህል ሚኒስቴር ሲመጣ የተረዱበት ያዩበት አይን ነው።
መንገድ። አዎ
ያ ነው ስፋቱ። አየህ፣ ያ ነው እዛ ጋ ነው ስፋቱ።
ለሀገር እየሰራ ነው። ስራውን እያገዙት ነው።
አየህ፣ ሄራልድ ትልቅ የሀገሪቱ ትልቅ ጋዜጣ ነው።
አዩለት።
እዚህ ላይ በዚህ ደረጃ ታየ ማለት ለነሱ በጣም ፋይዳ ያለው ነገር። ስለዚህ የሚሰራውን ስራ ለአንድ ዓመት ወጪውን ቻሉት ማለት ነው። ምን ያህል ስራ እንግዲህ በዛ ዓመት ከዚህ በፊት ይሰራ የነበረውን በሙሉ በ10 እጥፍ ሊሰራ የሚያስችል እድል ነው የተሰጠው።
እንደሰራ።
እንዴት የዛን ቀንም ብዙ ሲዲዎች ሰጠኝ ማለት ነው በምስጋና። እነዚህ ሲዲዎች እንዳልኩ ወስጄ ሰጥቻለሁ።
ተጨማሪ ሰው
ምን ልል ነው?
አይን ይፈልጋል።
አይን ይፈልጋል
መገለጥ ያስፈልጋል።
ምንም ነገር
አሁን አንድ ሰው ቦታው ላይ ሲቀመጥ ወይም ሚኒስትር አድርገህ ባህል ሚኒስቴር ላይ ስታስቀምጠው እንዲህ ስታደርገው የመጀመሪያው ስራ መሆን ያለበት ምንድን ነው?
መደመጥ። አዎ
የዚህ የስራው እንትን የስራው ኃላፊነት ምንድን ነው?
ኃላፊነት። አዎ ተልእኮ ምንድን ነው?
አዎ ምን ማድረግ ነው?
ምንድን ነው የሚጠበቅብኝ? በጀቴንስ ምንድን ነው የማደርገው? ወይስ ቁጭ ብለህ የተለያዩ የገባቸው ሰዎች በየጊዜው በአሁኑ ጊዜ ታውቃለህ proposal የሚያመጡልህ እሱ ስታደርግ ትችላለህ።
Proposal
እና ምን basically ምንድን ነው እዚህ ጋር ያለው ምንድን ነው የምሰራው የሚለውን ነገር ነው። እና ሜሪ አርምዴ እንግዲህ የሞተችው
74 እንደዚህ
በ74 ነው እንዴ?
እንደዚህ ገደማ የደረሰች ይመስለኛል።
74 ላይ የሞተችው።
73 74።
እኔ አስታውሳለሁ እሑድ ፕሮግራሞች ሲያቀርቧት ትልቁ ፍራቻዬ ቤቷ ገርበብ እንዳለ ነው። እሷ ካልጋ መውረድ አትችልም። ስለዚህ በዛ እንትን ውስጥ ምንድን ነው ገርበብ ባለው እንትን ጅብ ገብቶ እንትን እንዳይላት ነው። ውሃ ቢጠማት የሚሰጣት ሰው የለም። ትጣራለች፣ ግን ደክሟል፣ በሽተኛ ነች። በዚህ ደረጃ ነው የነበረችው። ይሰማናል ይሰማናል።
በጣም በጣም በጣም
ቆዳችን ጠንካራ ገብቷል።
በጣም።
ለምን የብሶት ካነሳ ለምን አልጨምርልህም?
እሺ
አባባሌ ገብቶሃል።
እሺ፣ ቅዳሜው ካልተበላሸ።
ነገ እኮ አንተ እዚህ ቦታ ላይ ልትሆን ትችላለህ። ታደርገዋለህ ወይ? ምንድን ነው የሚነካን? አይተህ እንደሆን ትምህርት ቤት የተወለድንበትን አካባቢ አንወድም አይደለም። ትንሽ ስናገኝ ሌላ ሰፈር ነው የምንኖረው አይደለም።
ልክ ነህ። አዎ። ትምህርት ቤታችንስ እንረዳለን። እንደ አንድ መጽሐፍ ወስደን ሰጥተናል እንዴ?
አዎ
ኋላችንን ነው የምንሸሸው። እንግዲህ በጥሰን ነው የምንገባው። ሌላ ቦታና ሌላ ስፍራ ሌላ ማንነት ነው።
እና ኦክስፎርድ እንደተማረ ሰው እንመስላለን። እዛ ከአብዮት ቅርስ መማራችን ትተን።
አዎ እኔ ይኸውልህ ምን መሰለህ፣ እኔ በጣም life ኣችንን ከበሩ ነው። እኔ በተችነት አይደለም፣ ግን አንዳንድ ቀን በውስጥ የማነሳው ጥያቄ አለ። እንዲሁ አንዳንድ ሰው ከገንዘብ በፊት personality አልነበረው ማለት ነው ትችላለህ ትላለህ።
አዎ
አየህ ሰዎች የሆነ personality ሊኖራቸው ይገባል።
አዎ
መጀመሪያው እኮ እሱ ስብዕናው ነው የሚቀድመው።
አዎ ያ personality የተገነባ መሆን አለበት። አንዳንዶቹ the moment ገንዘቧን እንደነኳት
ሌላ
እንዴት ሌላ እሱ ለሆነው አንተ የጥፍር ውስጥ ልግባ ነው የምትለው። አያውቀውም። በቃ ሰክሯል። He's crazy። እንደ አዲስ ሰው ነው የሚፈጠረው። እና እንዲህ ስንት ዓመት አድፍጦ ነው የኖረው ማለት ነው ትላለህ ማለት ነው። የሚወዳቸው ነገሮች አልነበሩም። ለምሳሌ ገንዘብ ደግሞ እኛ ግን ዘግይቶ ነው የሚመጣው። ገብቶሃል?
አዎ፣ ቶሎ አይመጣም።
ከመጣም
አዎ
ክፋቱ እሱ አይደለም። ያኔማ ቢሆን ኖረው
እንዴ አጥንት ከጎለጨመ በኋላ የመጣ በርን ይዘህ እንደ ትፈጠራለህ እንዴ? ያን ሁሉ ዓመት ስትኖር character አልነበረህም? Passion አልነበረህም? የሆነ በርህራሄ አልነበረህም?
ጓደኛ ራሱ።
የምትወዳቸው ማትወዳቸው፣ የምትከተላቸው ማትከተላቸው ነገሮች አልነበሩም? Odd ነው። በጣም በጣም ነው የሚገርመኝ እኔ። እና እንደዚህ የሚሆኑ አሉ። እና ብዙ ሰዎች ከገንዘብ በፊት ባህሪ የላቸው
አይ ገንዘቡ ነው እሱ እንኳን ማለት ያስቸግራል።
ማለት ነው።
ግን ገንዘቡ ነው የሚቀይራቸው ያንን ባህሪ።
ገንዘቡ አዎ
ወይ የተደበቀ ባህሪ ነበራቸው ከሆነ አንድ ነገር ነው። የምናውቃቸው ሰዎች እኮ አሁን በድህነት ውስጥ ያለፉ ሰዎች ዛሬ ትልቅ መኪና መንዳት ሲጀምሩ እኮ አጠቃላይ የኢትዮጵያ ሕዝብ ያንን መኪና እየነዳ አድርገው ነው የሚያስቡት እና ህልማቸውን እየኖሩ እንደሆነ ነው የሚነግሩን።
እንዳይመስላችሁ
ሌላውስ ያኔ እነሱ በነበሩበት ጊዜ ያንን ኑሮ የሚኖር ሰው አለ
አሁንም ጥያቄ ነው የምነግርህ። እንዴት አንድ የ34 ዓመት ሰው 34 ዓመት በዚች ምድር ሲኖር የእሱ የሚባል ባህሪ እንዴት የለውም? ድሮ ትምህርት ቤት conduct ተብሎ ይጻፋል። A B ተብሎ የሚጻፍ የሆነ ሰውየው የሚወዳቸው complete radical ለውጥ ነው የምታየው። እዛ ሰው አዎ no
እኮ። ግን ገንዘቡ አይቀይርም እያልከኝ ነው እንዴ? ገንዘቡ እኮ ይቀይራል።
ገንዘቡ ነው
no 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 እንደሱ አይደለም። በገንዘብ ማድረግ የምትችላቸው ነገሮች አሉ።
Okay
እነሱን ታደርጋለህ። እምልህ ብዙ ነገር መሆን ትችላለህ። ጣራ ላይ መዋኛ እስከማድረግ ማለት ነው። እኔ ጣራ ላይ መዋኛ
ቴራሱ አለ። እሱ ነው እኮ የሚቀይረው የሚባለው።
ይሄ
እንዳልከው ታሜ ማንነት ሲሰራ ያው ከታች ነው፣ ከማህበረሰብ ከቤተሰብ ነው። የሆነ ላይ አንድ ቀን የሆነ ግልብጥ ብሎ የሚቀየር ማንነት የሚታይባቸው ሰዎች አሉ።
ገንዘቡ ይቀይራል ነው የኔ መከራከሪያ መሰለህ።
ገንዘቡ ነው የሚቀይረው።
አሁን ይኸውልህ ይቀይራል ገንዘቡ።
ይኸውልህ ገንዘብ ይኸውልህ ገንዘብ ምቾት ነው፣ ተድላ ነው፣ ገንዘብ የማድረግ አቅም ነው። ይሄን አልክድም አይደለም እንዴ?
Okay አዎ
ነገር ግን ገንዘብ ስረ መሰረትን ከዚህ ቀደም ኖረህ እንደማታቅ እንዴ ድንቡሼ ሆና ልትፈጠር ትችላለህ እንዴ?
ማንነት እንዴት ይዞ ይሄዳል?
ሊሆን አይችልም። ያሉ እኮ እዚህ ውስጥ እንትን ወይም ደግሞ ገንዘብ መበቀያ አይደለም። ትናንት ያለፍክበትን ድህነት መበቀያም አይደለም።
እንዴ ሰዎችም አብረው እኮ ነበሩ።
ምን ማለት ነው?
እንዴ ሰዎች አብረው አብሮ አደጎች ቤተሰብ ብዙ ዙሪያ እኮ ነበሩ።
አዎ እንደሱ ነው። ስለዚህ ነው ገንዘብ የሚያለማው ማለት ነው። ገንዘብ ያለማል ታሜ።
I understand እሱ እንደተጠበቀ ሆኖ ግን ገንዘቡ ሲመጣ ይኸውልህ
ይኸውልህ ገንዘብ አለበለዚያ የፊሊፒንሱ ፕሬዚደንት ኢሜልዳ ማርቆስን ነው የምትሆነው። ብዙ ጫማ ይኖርሃል።
አዎ ጓደኛ ግን የለም።
ጓደኛ ገንዘብ ካለ አንተ ስልኩን አንሳ እንጂ 1000 ነው።
አይ ግን ጓደኛ አይነት አለው።
አይነት የእውነት የሚመጣ
ከገንዘቡ ጋር ተያይዞ የሚመጣ ጓደኛና የኔና አንተ ጓደኝነት በድህነት ውስጥ ያለፈው አንድ አይደለም።
አይ no፣ የኔ እናንተን በገንዘብ አልተፈተነም።
እሱን ነው እኮ ሁለት አይነት ጓደኝነት
እንደዛ በለኛ፣
ጨዋታ ነው፣ ጨዋታ ነው።
እንደዛ በለኛ።
ገንዘብ ኑሮን ሊያቃና ይችላል።
አዎ
ገንዘብ የእብነበረድ ሳሎኖች ላይ ሊያውል ይችላል ብዙ።
አዎ
በነገራችን ላይ የ21ኛው ክፍለ ዘመን ሰው ጨረቃን አይቶ ማያውቅ ነው።
ይሄ ነው።
በእብነበረድ አዳራሾች ውስጥ ነው እድሜው የሚያልፈው። እንዴት ብሎ ቀና ብሎ ሰማይ ነው ያለ ገብቷል።
አይ
አዎ
ፀሐይ በምስራቅ ወጣ፣ ከዕለታት አንድ ቀን እረፍት ብሎ ሄዶ እንደዚህ ነው የሚያደርገው እና እንደሱ አይደለም መሆን ያለበት። Anyway አሁን ሜሪ ነች እዚህ ላይ አሁን ያለችው እና በጣም እና ሌላ ብሶት ልንገር ያልኩት ስለ አስናቀች ወርቁ አንዱ መጥቶ ይነግረናል።
አዎ ወደዛ የወሰደችኝ። አዎ እሺ
እንግዲህ አስናቀች ወርቁም በሕይወት እያለች በይፋ የእድሜ ልክ ነው የእድሜ ልክ መቼም በረጅም ቢያንስ ባለፉት 40 ዓመታት ውስጥ ጥሩ ነገር አየሁም ብለው እሱ ሽልማት ፕሮግራም ነበር።
በሕይወት እያለች ተሸላሚ ነበረች። አዎ ሁለት ጊዜ ብቻ ተካሂዶ ቆመ እንጂ
ገብቶሃል? አዎ። ማንን ለምን ይሸልማሉ፣ ማንን ለምን አይሸልሙም የሚለው ጥያቄ እንዳለ ሆነው በሱም አልተቀየምኳቸውም።
እንደተጠበቀ ሆኖ። Okay
እንደ መረዳታችን ነው እሱ። ገብቶሃል?
አዎ
ይቅር ብለናቸዋል። አባባል ገብቶሃል? ግን ትልቅ ነገር ነበር ሲሰሩ የነበሩት በዛ ስራ በዛ ያ ሽልማት እንደሰማው ብሩ የሚያሳዝን ነው።
አዎ
በኋላ እንደሰማው 17 ሺህ ነው 20 ሺህ ብር ነው የሚሰጡት።
20,000 20,000 ብር ግን ዘመኑን ደግሞ ማሰብ 200,000 ብር አድርገን እናስበው ለአሁኑ።
200 ሺህ ብር አድርገው እንደገና ደግሞ ያ ሽልማት ፕሮግራም የቀረው ገንዘብ ጠፍቶ ነው። ገብቶሃል? ይሄ በጣም የሚያሳዝን እንደው ምንድን ነው እንዴት ነው ወደ ፀሐይ ብርሃን ይዞን የሚወጣ ኃይል ትፈልጋለን።
ነገር የለም። አዎ
እዛ ላይ አስናቀች ወርቁ ተሸላሚ ነበረች።
የረጅም ጊዜ አገልግሎት። አዎ
አዎ አሁን አስናቀች ወርቁ ጋር እንደዛ ሲለኝ አስናቀች ወርቁ ዘፈኗን እንደማንም ሰው በወደውም እንትና የጻፉት መጽሐፍ ላይ ነው ብሎ አንድ ጓደኛ ያጫውተው ነበረ። ማን አብዲ የሚባሉ ጌታቸው አብዲ ስለ እሷ ጽፏል።
ጌታቸው አብዲ ብሔራዊ ቲያትር ስራ አስኪያጅ ነበረ።
ብሔራዊ አስተዳደር ነበሩ።
አዎ እሱን ካነበበው ታሪክ ውስጥ ለእኔ ግዛት ወርቁ ይነግረኛል።
አዎ
እና በጣም ተመስጬ ነው ያዳመጥኩት ስለ እሷ ነው። እና ይሄ ነገር ጭንቅላቴ ላይ ስለነበር ከሰው ጋር ተያየ። እስቲ እንደው ቤቷ የት ነው? ቤቷ እዚህ ወደ ጃን ሜዳ 6 ኪሎ ነው ምናምን እንደዚህ የሚል anyway ሄድኩኝ።
ጃን ሜዳ።
ሲሄድ ቤቷ ሳሎን እና ጓዳ ነች። ጣውላ ይመስለኛል። የኪራይ ቤት ነው ቤቱ እና ጡረተኛ ነች። እዛ ላይ ጡረታዋን ደግሞ የጡረታ ብር ስንት ነው ብላ ጠይቀኝ።
አዎ
እንደዚህ እጇን ምናምን ይዟት ነበር። እዛ ሁለት የምታሳድጋቸው ደግሞ ነው ሁለት ናቸው። አንዷ ምንድን ነው የሚባለው?
ትንሽ ችግር ያለባት። አዎ
አዎ እንደዚህ ሆነች እና እሷን ደግሞ አዲስ ልጅ ነበረች እና ሽሮ ወጥ እንተከተክ ነበር እዛ ቤት ውስጥ እና አስናቀች ወርቁን በዛ ሁኔታ ነው ያገኘኋት። እና በነገራችን ላይ አንድ ውሳኔ ላይ ደርሻለሁ እና ሰራን አንድ ፕሮግራም ከታሪኳ ጋር አገናኝተን ችግሯን ማትመለከት የአበበን ታሪክ የሚገርም ታሪክ አግኝተን ሰራን።
ያበበ ታሪክ።
እንደዚህ ያለን ዋናው የሰጠናት አሁን 2-3 ሰዓት ቆየን ማለት ነው። እሷን እያዳመጥን ቡና ትፈላ እሷ ይሄ ያስደስታታል ብዬ ነው የማምነው።
አዎ ሰው
አዎ ከዛ በኋላም አንዲት በፈረንሳይኛ ቋንቋ የምትሰራ ነች፣ እንደዚህ ለ documentary አብረን አተገኝ ብላ ደውላልኝ ነበር። እኔ አልተመቸኝም ነበር። Anyway ሰርተዋለች።
አርሴማ ነች። አዎ
እሷም እንደዚህ እንደዚህ እያለ እንትን አለ። መጨረሻ ላይ አለፈች። ይሄ እንግዲህ የምልህ የምታየው የኑሮ ሁኔታ ነው። የእንትኖች okay ትረዳለህ። አስናቀች በህይወት በነበረችበት ጊዜ ለራሷ እንደዚህ ማድረግ ነበረ ሊባል ይችላል። ግን ደግሞ እዚህ ሀገር ስለኖርን ሁላችንም የዚህ እውነታ እንትን ስለሆንን ልንልም ላንልም እንችላለን።
እናውቀዋለን ህይወትን። አዎ
ግን እሷ በማንነቷ በዛው በነበረችው ሁኔታ ኮርታ ነው የሞተችው ማለት ነው። እዛ ቤት ውስጥ ግን ገንዘብ ነበር ኢትዮጵያ ውስጥ፣ ባለሀብቶች አሉ ኢትዮጵያ ውስጥ፣ የተለያዩ night club ኦች ውስጥ እከሌ ለእንትና ሰጠው የሚባለው ብር እኔ ራሴ ብዙ night club ተገኝቼ አውቃለሁ። ድንገት
ድንገት እጃቸው ይፈታልኝ እንደው ምናልባት።
ድንገት በር ይዘጋል ስለሚባል ከተዘጋ በሚል ማለት ነው።
አዎ
ሁለቴ ነው የማወራው። ስለዚህ አሁን እንዴት ነው የማያስመለክታቸው? እንደው ገብቶሃል?
ልክ ነህ።
ሀገርን እኮ ማገዝ ነው።
ደግሞ እኮ አይወዷትም ለማለታችን ወይም አያውቋትም ልትለው አትችልም እኮ
በጣም እኮ ግራሚ
አስናቀች ወርቁ እንዴ
በጣም። አዎ
ወይም ማያሳልፍም ልበል። ይሄ መጀመሪያ የቀረበ ሰው ገብቷል። ስጥለን ይሄ ቢራ እንደ ጋባዡ ስጥለን ድገም ለኔ ስጠኝና ስጥለን እንግዳ አንተም ጠጣ ለኔም ማምጣ እንዳለው ማለት ነው።
አብዛኛውን ራሱ ወስዶታል።
አዎ እንዲሁ አልፎ እንኳ እንደዚህ እንደው ለህዝቡ ወደዛ ሌላ ቦታ እንዴት የማይፈልግ አፍኖ የሚይዝ፣ በነገራችን ላይ አፍኖ በመያዝ ይሄ በጣም በጣም ስር የሰደደ
እንዳለ ለሌላ ማዳረስ
እንደሱ እኮ ሰዎች
አይ
ችግራችን ነው።
of course እንደሱ ሰዎች እኮ አሁን እኮ
በሽታም ሆኗል። አንዳንድ በሽታ ሆኗል። እንደዚህ አፍኖ እንዳልከው አዎ ይዟል።
ራሱ እዛ ቢመጣ ትብትብ አድርጎ የመያዝ አቅም አለ።
የሰው ያዝ
ምናልባትም እኮ ለሰዎች ስጥ ከሚባለውም ላይ እኮ ይቆርጣል ይሄ ሰው
እንዴ ታዲያ
አንደኛ ይቆርጣል፣ ሁለተኛ እነማን እንደሚሰጣቸውና እንደማይሰጣቸው ስራ we know the game።
ራሱ
ይሄ እኮ አዲስ ነገር አይደለም።
በራሱ ጊዜ ይወስናል።
አዎ እግዚአብሔር ማንም ሰው መሆን ያለበት ማንም በተመጽዋችነት መኖር የለበትም። ከዛ ይጠብቃል።
አዎ አዎ
ገባ። እንዴት ግን አንዳንድ ጊዜ ሀገራችን ነውና ሁሉም centrally በመንግስት ደረጃ በተቋም ደረጃ ልንደርስባቸው እንትን ያላላቸው ነገሮች አንተ በማድረግ አገርን ታግዛለህ።
አዎ
አዎ
ገብቶሃል እንጂ በማንኛውም መመዘኛ የእሷን ቤት እንትኑ ጭቃውን ምንድን ነው የነበረውን እንትን አድርገው እሱን ቀለም አስቀብተው ምናምን ውስጥ አንዳንድ ነገር አስተካክለውላት አልጋውን አይቼው እሱን እንትን አድርገው ድምፁን ሳያሰማ ደግሞ በዛ አንድ ሰው ሊያግዛት ይችል ነበር።
አዎ እሱማ ለሙያው አክብሮትና ለእሷም ክብር ያለው ሰው ካለ ብዙ መስሪያ መንገዶች ነበሩ። እንደተባለው አልሰሙም አላዩም ለማለትም አሁን አንዳንድ ጊዜ ያስቸግረኛል። ከዚህ የበለጠ ምን ይነገር? አንዳንድ ሰዎች እኮ በቸገራቸው ብቻ አይደለም እኮ የሚነገረው እኮ በየሚዲያው ብዙ ነገር ከተነገረ በኋላ ለእነሱ ሳይሆን ለዛኛው የወርቅ ሰዓት ተሸለመ ሲባል ነው የምትሰማው። ተጨማሪ ማለት በሞትና በህልውና መካከል ያሉ ሰዎች ታሪክ የሰሩ ስንት ሰዎችን ያዝናኑ ሰዎች ባሉበት ሀገር ማለት ነው። እና እነኛም ሰዎች በዚህ በባለሀብቱ ዙሪያ የሚዞሩትም ሰዎች እንደ ቀላል የሚታዩ አይደሉም።
ውጤቱ ምን ይመስላል? የዚህ ትናንትና በመርህ የኖሩ ሰዎች ነበሩ ማለት ነው። ትናንት በመርህ የኖሩት ይሄ ይገባኛል፣ እኔ ሞልቶኛል። ምሳሌ በሰማይ ነፍሳቸውን ይማርና ማሞ ውድነህ ስልክ ይደውሉልኛል አንድ ቀን እና የሆነ ፕሮግራም ሰርቼ ነው እና ፕሮግራሙን ወደውት ነው ደወሉና አንተ ልጅ አሉኝ ታስቀምጠዋለህ ወይ ይሄ የምታነበው ነው በየጊዜው የምሰራቸውን ታስቀምጠውና ታሳትመው ታዘጋጀዋለህ ወይ አሉኝ። ሲሉኝ እኔ ደግሞ genius እንዲሉኝ ስለፈለኩ አሁን ሳስበው በይሄን በመፈለግ ነው።
የዛን ጊዜ ግን ባለማወቅ ነው።
ምክንያቱም የምጽፋቸው ነገሮች የተለያየ ነገር ላይ ምናምን ሆናቸውና አንብቤ የት እንዳሉ እንደማላቅ ብዙ ጊዜ እንደዚህ ሲባል ሰው genius ነው ይባላል። እና I think ያን እንዲሉኝ
እንደ አንዳንድ ጸጉራቸው እንደሚያንጨባረሩ ደራሲያን እና ጺማቸውን አዠርገው ምናምን ብዙ ሀሳብ
ከመፈለግ አድርገው ምናምን exactly
scarf አድርገው
ስለሚመጣልኝ ነው። አዎ ለምን ደራሲ ነኝ።
ይሄ የነፍሴ ውስጥ ይሄን አስቦ ካልሆነ በስተቀር ለማሞ ውድነህ ይሄን አትላቸውም።
አዎ
ስንትና ስንት መጽሐፍ ያሳተሙ ሰው ናቸው።
50 መጽሐፍ 50 መጽሐፍ ታዲያ
50 ዓመት የጻፉ ሰው ናቸው። ለእሳቸው እንዴት ይሄን ትላለህ? ግን እኔ በራሴ መንገድ oh my God እንዲህ አይነት genius ሰው ነው፣ እንዲህ አይነት የአእምሮ ፍሳሽ ነው እንዲሉኝ በመፈለግ ይመስላል basically ይሄንን አልኳቸው ማለት ነው።
ክፍተቱ ግን አሁንም ድረስ አለ። ያ ሁሉ የሰራቸው ስራዎች የሉም አሁን እጅህ ላይ።
This is the reality።
ሀገራችን ብዙ ሰው ልክ ናቸው እኮ አሁን እሳቸው ያሉ ከእኔን ጨምሮ ብዙ አድማጮች ሰዎች ለምን
Genius ነው
ሳዳም ሁሴን ይላሉ።
በጣም ሳዳም ሁሴን ይላሉ። የቢንላደንን ጠይቅ ያለው ታሜ ቢሮ ስመጣ ስራዬን ሳትሄድ በደንብ ብዙ ሰዎች የሚፈልጉት ግን
የት አለ አሁን?
ይላሉ።
የለም።
የለም።
ግን ያው genius ከመሆን የመጣ ነው እና የለኝም ወረቀት የት እንዳለ እንትና ሲዲዎች የሉኝም፣ የሰሯቸው የሉኝም።
እሺ okay። አዎ
አንድ ቀን የኮሞሮስ National Geography ነው የሰራው። እኛ ትንሽ ከሆስቴሷ ታሪክ ተነስተን እና ደግሞ እንዳለ ቃል በቃል ራሱ እንዲመስል እንትን አድርገን ስለሰራ ነው እሱን ላኩልኝ ብሎ ሰው ይልካል።
አውሮፕላን የተከሰሰው። አዎ
ካፒቴን
ልዑል
አዎ
አባተ
ልዑል አባተ እና ከካፒቴን ልዑል አባተ ነው የመጣሁት ያለው ሰው ሳንቲምም ለመክፈል የሚያስፈልግ ነገር እሱን ክፍያዋን ለማድረግ ዝግጁ መሆኑ ይነግረናል።
አዎ
ሲያረግ እኔ ደግሞ ይሄ አንደኛ ለምንድን ነው የሚከፈለው? በአየር ላይ የተላለፈ ፕሮግራም ነው፣ የ national እንትን ነው። ሁለተኛ እንደውም ትልቅ ደስታ ነበረኝ። ይሄንን ራሱ ስች ስጥልኝ በጣም ነው የምንወደውት በልልኝ ብዬ ልሰጥ ማለት ነው።
አዎ አዎ
ፋና ሄዳለሁ ማለት ነው። ፋና ሲሄድ የራሴን ፕሮግራም 40,000 ብር ትከፍላለህ ለማውጣት።
ለማውጣት።
አዎ አሁን እንዲህ ምንድን ነው መነሻችን እንዲህ ለማለት እዛው ግቢ ውስጥ ስንሰራ ነው ይኖር ነው ገብቶሃል። ግራ ነው የሚገባኝ። በቃ ግራ ከገባችሁ ሰዎች ውስጥ ነው።
ደግሞ ይሄ ደግሞ መዳረስ ለታሪክም ደግሞ መሆን አለበት።
ሌሎች በሙሉ ፕሮግራማቸውን ሲሰሩ በ3 ሲዲ በምናምን አድርገው ነው የሚሄዱት already ራሳቸው።
አሁን ታሪክ ሆኗል እኮ ዓለም ላይ 28 ዓመት ሆኗል።
I know ግን ይህን ጥያቄ በመጀመሪያ ዓለም ነን 40,000 ክፈል ማለት አያውቁኝም። ግራ ገባኝ እኮ ምን ማለት ነው 40,000 በዚህ ደረጃ የሚያወጣ ይሄን የምከፍል ቢሆን ኖሮ ታዲያ ሚሊዮነር ነኝ እዛ ውስጥ የታጭቆሉ ሚሊዮን ያደርገኝ ነበር። 40,000 ብር እኔ የምከፍለው ካለ 2 ብር መጥቶ የሚወስድልኝ ቢኖር እሱን እየሰራሁ አለ ነው እንዴ? በጣም ያሳዝናል። በቃ ታሪኩን የምነግርህ እሺ 40,000 ብር ሳገኝ እመጣለሁ ብዬ ሄድኩኝ ማለት ነው።
አልተመለስክም።
እስካሁንም አልተመለስክም።
አዎ ከስንት ጊዜ በኋላ ስጠይቅ ኮምፒውተር ሲሰራ ምንድነው እድሳት ነው ምናምን ሲደረግ format ሲደረግ እሱ ብቻ ሳይሆን the entire program እዛ ላይ የተሰራው በዓለም እንደማመጥ በሚለው ሊሰሩ ነው የለም ጠፍቷል የሚል እና የሚያሳዝነ ይሄን ቢጠይቅ ያ ሰው ሊሰጠው አልቻልኩም።
Format ሲደረግ ፕሮግራሙ ጠፍቷል። ለሱ ደግሞ የህይወቱ ትልቅ ታሪክ ነው
አለው ማት National Geographic እሱን አድርጎ ነው የሰራው።
እኮ አንተ የሰራኸው፣ አንተ ያን አድርገህ የሰራኸው ታሪክ ነው፣ ትልቅ ታሪክ ነው።
አንተ የሰራውን ነው የፈለገው።
አዎ ግን አሁን ይሄን እዚህ ላይ የምናየው ነገር ምንድን ነው? የሆነ መግባባት ያስፈልጋል። የሆነ anyway እሳቸው ሲጠይቁኝ እንዲህ ስላቸው እኔ አላው ተቆጡ። አንተ ከየት ያመጣውን መሰለህ የምጽፈው አንተ ማነህ አንተ አሉኝ። ከየት ያመጣኸውን ነው የምጽፈው? አማርኛውን ለማንበልበልም ሆነ እንግሊዝኛውን ለማንበልበል ወይም እንዲህ እያልክ እያሰብኩ ነው የጻፍኩ። ከየት ነው ያመጣኸው? ዝም ብሎ ነው እንዲሰጣ ወስደሃል ከኢትዮጵያ አንተ።
ስለዚህ መተው አለብህ።
አዎ በነጻ አስተምራለች ሀገሪቱ።
አንተም አስቀምጥ።
ትክክል ነው። የኔ የትምህርት ደረጃ በኩራት ነው የምናገረው። የተመረቅኩበት ትምህርት ቤት ህዝባዊ ሰራዊት ነው። ህዝባዊ ሰራዊት አንደኛ ደረጃ ትምህርት ቤት ምሩቅ ነኝ እኔ።
አዎ
Take it from me። እነ teacher አበራን እነ teacher እንትንን ማን የሰጠ? እነሱ አይደሉም እንዲያስተማሩ።
ለእነሱ ምን ትተህ ልትሄድ ነው?
ኃላፊነትን የኔ ወንድም የኛ genius ኃላፊነት ነው። ከአንተ ማህበረሰቡ የሚፈልገው ጠብታ ነገር ካለ ይህን መስጠት ያንተ ኃላፊነት ነው። እንዲህ እንድትለኝ አልነበር የጠበቅኩት። እየሳቸው ብዙ ነገር ነው ያሉት። ይሄ embarrass አድርጎኛል። ገብቷል። ኃላፊነት የሚባል ነገር መሪ የሚባል ነገር መኖሩም ማለት ነው።
አዎ
ስለዚህ አሁን በዚህ ደረጃ ካልሄድን ጮካ ብቻ የሚጠቀምበት ሁኔታ ከፈጠን ሁሉም ሰው ጮካ ነው የሚሆነው። አየህ፣ እኔ እኔ ነው ይመለከተኛል የማይል ሰው ይበዛል።
አዎ
ያ ደግሞ collectively በጣም ጉዳቱ የሚታይ ነው።
አዎ
አሁን በተለያዩ ቦታዎች ላይ ለሰው ሕይወት የምንሰጠው ዋጋ፣ ለገንዘብ የምንሰጠው ዋጋ እንደዚህ አይነት ትርምስ ሊመጣ የሚችለው እንደዚህ ነው እና ገንዘብ ያላቸው ሰዎች ብዙ ነገር ሊሰሩ ይችላል። Systematic ሁሉ ማድረግ አለባቸው። ያንም ያህል ብር በ night club ኦች ወይም በዚህ በማህበራዊ ባለው ነገር መሆን የለባቸውም።
አሉ እዛ ቦታ ላይ መቅረብ የሌለባቸውን ሰዎች አይተው እንደዚህ አይነት ነገሮች የሚረዱ የሚያግዙ ለነገ የሚያዘጋጁ ሰዎች መፈጠር መቻል አለባቸው።
አዎ ማድረግ አለብህ።
ታይታው ይቀር ብዙ አይደለም። ሰው ደስ ያለውን ነገር ሊያደርግ ይችላል። ግን ሁል ቀን አይደለ ይሄ ገንዘብ ሚሊየን ብር አይደለም night club ውስጥ መጥፋት ያለበት።
አዎ።
ሀገር ያገለገሉ ሰዎች አሉ። አንዳንዶቹ በጣም በሚያሳዝን ሁኔታ አይደለም የምናውቀው እኮ ነው ሲሸኙ ለሳጥን መግዣ ገንዘብ የሚጠይቅባቸው የሚለመንባቸው ሰው ይሄ መሆን የለበትም ነው ትልቁ ነገር። እና በዚህ ዘርፍ ያሉ ሰዎች እንደው ገንዘቡ አለን የሚሉ ሰዎች አይናቸውን ገለጥ ቢያደርጉ።
ገንዘብ ያላቸው ሰዎች ባይሰጡ እመርጣለሁ። ለምንና ለማን እንደሚሰጡ ካላወቁ።
ካላወቁ።
አዎ፣ ገንዘባቸው የግላቸው ስለሆነ ጠርተው ደህና ዋልክ ብለው መስጠት ይችላሉ። ይሄ መብታቸው ነው። ነገር ግን አደባባይ ላይ ገንዘባቸውን ሲያውሉት በጣም መጠንቀቅ አለባቸው።
ለማን እንደሚሰጡ።
ገንዘብ ለመስጠት ከመፈለጋቸው በፊት ለማን ነው መስጠት፣ ለማን ነው ማድረግ፣ መጀመሪያ የራሳቸው passion እንትኖችም አሉን። በነገራችን ላይ ወቀሳ እንዳይመስል ሰዎችም አሉን፣ ታሪክ አለን እኮ። አንዱ የማነሳው ሰውዬ አቢሰሎም ይህደጎ አትሌቲክስ ይወዳል። ዛሬ አትሌቶቻችን በሙሉ millionaires ናቸው። ትናንት ነበርን ቢሉ ግን በሳቅ ነው ሞተው።
የለም፣ ይኸው የእነ አበበን ታሪክ እናውቃለን እኮ።
ገብቶሃል? እኔ ከአበበ ቢቂላ ልጅ ጋር አንድ ወንበር ተጋርቼ የተማርኩ።
የትና የት።
የትና የት አበበ።
አዎ፣ ከፊልም ጋር ያስተዋወቀኝ እኮ የትና የት ነው። ረስቶት ይሆናል። ገብቶሃል? የወጋ ምንድን ነው የሚባለው? ይሄኛው አይደለም የሚሆነው። ስለዚህ ታምር ነበረ። ሶስት ፊልም ማህሙዴ ምናምን የሚባል የህንድ ፊልም እዚህ ሲኒማ አምፔር ነው እንደዚህ መጥቼ ይሄ እዚህ አሁን አዲስ ፒያሳ ጋር ያለ ፊልም።
ፒያሳ።
እኮ ሲኒማ ኢትዮጵያ።
ሲኒማ ኢትዮጵያ ነው?
ሲኒማ
No።
አምፔር።
ሲኒማ ኢትዮጵያ ይሄ ከዚህኛው ጋር ያለው ነው።
አምፔር እዛ ጋር አለ።
አምፔር አምፔር።
በዚህኛው በኩል ስቴሪዮ። አዎ።
አዎ። ስለዚህ ያን ጊዜ ማለት ነው even እና አበበ ቢቂላ ያን ሁሉ ታሪክ ሲሰሩ ማለት ነው ሮምና ቶኪዮን ሲደግም እኮ አበበ account ውስጥ ያኔ እንደ 200,000 ይኖራል። ታምራት አይመስለኝም።
እንዴት ሆኖ ቴሌቪዥን ነበረ ታስታውሳለህ አንተ እሱ ቤት? እኔ አበበ ራሱን ያየ አልመሰለኝም።
No፣ ሸልመውታል፣ ንጉሱ ሸልመውታል።
አይኖረውም
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም በከፍተኛ ወለድ ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና እድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን።
አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስድ መንገድ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማህበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
7 ሰዓት ዜና እወጃ ላይ አንድ ዜና ቅድም ተላልፎ ነበረ።
ዜናው ላይ የአዱ ዜና ላይ
አዎ ምንድነው ሰሞኑን እንግዲህ የኢትዮጵያ የዚህ የኩላሊት ህሙማን ማህበር አሳሳቢ የሆነ ቅሬታ ነው ያቀረበው። ምንድነው ይሄ ኩላሊታቸውን ያመማቸው ሰዎች እንደሚታወቀው በየመንገዱ ሳንቲም ከህብረተሰቡ እየለመኑ እርዳታ እየጠየቁ dialysis ያደርጋሉ።
እርዳታ
በሳምንት 2 ቀን የኩላሊት ህሙማን 2 ቀን ማድረግ አለባቸው dialysis። እሱን ካላደረጉ በህይወት የመቆየት እድል የላቸውም። እና ዛሬ ደግሞ almost 3000 4000 ብር ሆኗል የሳምንት የአንድ ጊዜ።
የአንድ ጊዜ ከ3,000 ብር በላይ
እና ይሄን ገንዘብ እርዳታ እየለመኑ የሚያደርጉ ብዙ ሰዎች ነበሩና አሁን ሰሞኑን በዚህ በማህበራዊ ድረገጽ በ mainstream ሚዲያውን ጨምሮ ከኩላሊት ጋር በተያያዘ የሁለት ወጣቶች ታሪክ ከቀረበ በኋላ ነገሩ ትንሽ መስመር እየሳተ የመጣ ይመስላል እና በዛ የተነሳ ሰዎች እርዳታ መስጠትም ተው፣ እርዳታ ማድረግ እና የኩላሊት ህሙማኑ አንድ ሳምንት ይህንን dialysis ማድረግ ካልቻሉ በቃ በህይወትና በሞት መካከል ነው የሚቀጥሉት።
በጣም አስቸጋሪ ሁኔታ።
እና እንዲህ አይነት ነገር ወደ ሚዲያ በሚመጣበት ጊዜ ጥንቃቄ እንደው ለሌሎችም ሰዎች በማሰብ መሆን የለበትም ወይ? የግለሰብ ጉዳይ ሊመስል ይችላል ነገሩ፣ ግን መስመር እየሳተ ነው።
እኔ እንደገባኝ ለዚህ መልሶች ቀላል ናቸው። የልጅቷን አልሰማሁም በደንብ፣ ግን እንደተረዳሁት ከዚህ በፊት እሷ ታካሚ ነበረች እና ይህንን ነገር ለማድረግ ለራሷ ለምናለች።
አዎ
በዛ ተደርጎ ኩላሊት አግኝታ ደግሞ አሁን ትፈውሳለች።
ንቅለ ተከላ ተካሂዶላታል።
አዎ ተካሂዶላታል። አሁን ያለችው ምንድን ነው ያለችው የመሰለኝ ተረድተናት ከሆነ አሁን ይሄንን በማድረግ ውስጡ ገብታ አይተዋለች ትናንት ለችግሯ።
አዎ
ከዛ በኋላ ግን ይሄን ወደ ስራ ልለውጠው ያለች መሰለኝ።
እኮ እሱ ነው የጠባቸው መንስኤ
ይሄ የሁለቱ ነው። እኛ
የሁለቱ።
የሁለት
ስለ እነሱ አናወራም።
አዎ
እዚህ ላይ ግን አሁን ኃጢአቱ ምንድን ነው ነው ኃጢአቱ ምንድን ነው? ምን ኃጢአት አለው ለማለት ፈልጌ ነው ስልህ የሄደችበት መንገድ ለምሳሌ በትክክል ያልታመመ ሰው ለትክክለኛ ዓላማ ሊውል የማይችል ገንዘብ የሚሰበሰብ ከሆነ በአደባባይ ህገወጥ ነው
ወንጀል ነው።
አዎ ወንጀል ነው።
እና በህግ በምትያዝበት ጊዜ የበላኸውን መትፋት ብቻ ሳይሆን ከዚያ የበለጠ ነገር ይቀጣል ህጉ። ስለዚህ አሁን ህጉ መስራት አለበት። ገብቶሃል? ህጉን የሚያስፈጽመው ደግሞ ፖሊስ ነው። Simple። ስለዚህ አሁን ብዙዎቹን እናያቸዋለን መኪና ላይ ሆነው በፀሐዩ በምንም እዛ ላይ ተጋድመው ነው የሚለምኑት እና ያሳዝናሉ። እስከ ቻልን እንሰጣቸዋለን። ነገ ደግሞ ራሱ ከዚህ ይህን ዋጋ ያለውን ችግር በማየት ደግሞ አንዳች መፍትሄ at least ያን የሚያቀል ሁኔታ በተሻለ መንገድ ሊሰራ ይችላል። ይቺ ልጅ የተረዳዋት ወደ ስራ ልለውጠው የሚል ከሆነ ኃጢአት የለውም። ለምን ያልከኝ እንደሆነ እየታመሙና እየተቸገሩ ይሄን ለማድረግ ገንዘብ መሰብሰብ በጣም ራሱን የቻለ ችሎታ ነው
እኮ ገንዘቡ ለማ
ለዛ ለሚሰበሰብለት ሰው።
እኮ ለህሙማኑ ከሆነ
ነገር ግን መፍቀድ የተወሰነ percentage ልትወስድ ትችላለች እንደ ስራ። ለምሳሌ ውል አድርጋ ስምምነት አድርጋ 5% እኔ ወስዳለሁ ወይም 10% እኔ ወስዳለሁ ብላ ትዞራለች ማለት ነው።
እሱ መስሎኝ የጠባቸው
I mean
እሱ ነው እኮ።
መንስኤ ይሄ ነው።
አዎ እኮ
በሁለቱ ውስጥ አለ። እኛ ምን አገባን? እኛ አሁን ስለ ሁለቱ ልናወራ አንችልም። Really audience ኦቻችን ግን የተባለው አሁን ይቺ ልጅ ያለችው ነገር ምንድን ነው?
አዎ እኮ
አሁንም እንደዚህ ተብለን እንለምን የሚል ከሆነ ከመሬት በዚህ አድርገን ገንዘብ እንሰብስብ፣ ማህበረሰቡን እናታል ከሆነ ይሄ ሌላ ነገር ነው።
አዎ
Immediately ከስቱዲዮ እንደወጣች ካቴና የያዘ አንድ ረዘም ያለ ፖሊስ ልናነጋገርሽ እንፈልጋለን ብሎ መውሰድ አለበት። ያለችው ግን ከዚህ በፊት ሄዳበታለች እሷ በእሷ ችግር ምክንያት ብዙ ሰዎች እኮ አይዋጣላቸውም እኮ አይቀናጅላቸውም፣
አይ እንደ ስራ ይሄን ነገር እኛ encourage ማድረግ አለብን እንዴ?
አዎ
No አይደል፣ ነውር የለውም ሳይሆን ይኸውልህ የሰዎች ህይወት ለማትረፍ ነው ልመና የሚወጣው።
ነውር የለውም።
የሕክምና አይደለም።
አዎ።
Basically እኔ 10 ብር የምሰጥ ከሆነ 10 ብሩ ለልጁ ኩላሊት መዋሉን ማረጋገጥ አለብኝ።
መድረስ አለበት።
በዛ መሀል አንድ ብር ሊቆረጥበት አይገባም ባይ ነኝ።
No, I understand።
አዎ።
ይሄ በጥቅል ሲታይ ጥሩ ሀሳብ ነው።
አዎ።
ግን ሌሎች ሰዎች አሁን እነማን ናቸው መጀመሪያ መኪና የሆነ አሮጌ ምንድን ነው ከመኪና ያን አድርገው፣ እኔ አሁን አንዱ ስላየሁት ነው። ለምሳሌ ታካሚው እዛ መኪና ውስጥ ሆኖ እንደዚህ አሁን ይሄ ነገር የመጣው ይሄ እንግዲህ ይፈቀዳል በሚል አሰራር ነው የማየው፣ በአደባባይ ላይ ስለሆነ ነው።
አዎ።
አሁን ይሄንን ማድረግ ሳይችሉ ቀርተው እኮ የሞቱ አሉ፣ ብዙ የሞቱ አሉ።
አዎ።
ላድርገው ቢልም የማይቀናጅላቸው አሉ። የሚሮጥልህ ሰው ያስፈልጋል።
አዎ እኮ ግን እሱ የሚሮጥልህ ሰው እኮ ይኸውልህ በቅንነትና አንተን በመርዳት ስሜት ውስጥ ነው እንጂ ከ business angle
የቀብር አስፈጻሚ ለምን ያስፈልጋል? It's simple as that. እኔ ሙያ አድርጌ ነው የማየው። አባባል ገብተዋል። እኔ አመለካከት ነው፣ ስህተት ሊሆን ይችላል።
ያ አሃ
እኔ እንትን እያልኩ አይደለም። ነገር ግን ወደ ብዙ ይህንን ነው የማናውቀው።
Okay
ለምሳሌ እንዲህ ላድርግ ብትል ስንት እንትን ይዛ እሷ በዛ የተሰበሰበውን ይዛ ለዛ አይደለም። ግን አሰራር ካለው እና ይሄ ነገር የተፈቀደ እስከሆነ ድረስ ነው የኔ ጥያቄ
የተፈቀደም አይደለም። አሁን ትልቁ ችግር ምንድነው?
ያው
ከህግ አንጻር ካየኸው ለምሳሌ ገንዘብ የሚሰበሰበው በደረሰኝ ነው። ከዛ ውጪ ህጋዊ መንገድ የለም። Unless አሁን በምንለው መንፈሳዊ መንገድ ዝም ብዬ 5 ብር 10 ብር ለእኔ ቢጤ እንደምሰጠው ለነዳያን የምንሰጠው ደረሰኝ እንዲቆረጥ አይጠበቅም።
አሁን
እንደዛ ካልሆነ አለበለዚያማ የነዳጅ አለብኝ፣ የመኪና ተከራይቻለሁ፣ ሞንታርቦ አድርጌያለሁ፣ ስራ ሊሆን ነው። ወጣቱ ወደ ስራ መሄዱን ትተውና ዛሬ በጉበት፣ በሚቀጥለው ቀን በኩላሊት፣ ከዛ በልብ፣ ከዛ በአይን መንገዱን ይሞሉታል። እንደው መንግስትም እስከዛሬ መፍቀዱ እኔ ገርሞኛል። ሰዎች መረዳት የለባቸውም ማለት ሳይሆን መረዳት አለባቸው። እንዴት ይረዳሉ? ቀጥታ እነሱ ሊረዱ በሚችሉበት አግባብ መሆን አለበት።
በሚችሉት መልኩ
አስፈላጊ ከሆነ የሆነ አንድ አሁን ለምሳሌ እንደ ኩላሊት ህሙማን ማህበር አይነት እኮ የሚቋቋመው ለዚህ ነው። ማህበሩ መረዳት አለበት። ቀላል ለማትላቸው ሰዎች እዚህ ዘውዲቱ ሆስፒታል ውስጥ ናቸው ያሉት፣ በነፃ dialysis እንደሚያሰጥ አውቃለሁኝ።
ያ
ስለዚህ ማህበሩን አሁን በየመንገዱ ለሰዎች ከምንሰጥና እንደዚህ አይነት አሁን በጣም ከኢትዮጵያ ባህል ወግና ስርዓት፣ ከሃይማኖት ህጋችን፣ ከሞራል ደንባችን የወጣ ድርጊት ነው አሁን ስንሰማ የቆየ ነው። በኩላሊት ሰጥቶ እሱ ሰጥቷት እሷ እንዴት እንደዚህ ይባላል?
ነው። አሁን ሁለት እዛ ውስጥ አንገባም።
እንዴት እዛ ውስጥ እንገባለን?
አ
ይሄንን ይኸውልህ encourage ማድረግ ይሆናል። በኋላ ላይ በየመንገዱ ሰዎች እንዲለምኑ መፍቀድ እሱን ያመጣል።
ነው እሱ ላይ እሱ ይኸውልህ አሁን ሁሉ ነገር ኃላፊነት ያለበት አካል በሙሉ ስራውን በሚወጣበት ሁኔታ ብዙ ነገሮች ሊሆኑ አይችሉም ነበር። ለምሳሌ እኔ አላውቅም፣
አይቻል በየመንገዱ እንደዚህ ማድረግ አይቻልም።
donor የአንድ የእኔ የሰውነት አካል ለሌላ ሰው ሲሰጥ even ለሚሰጠው ሰው donor ኡ አይገለጽም።
ትክክል መሆን ያለበት እሱ ነው።
አ
አሁን ከዛ አልፎ ይህን የሚያክል ነገር እኔ ሰጠው ሰው የሚል ነገር እየሰማን ያለ ነው። አሁን ይሄ በህግ ራሱ ያስኬዳል ወይ? አሁን ከዚህ ጋር በተያያዘ ብዙ በቲቪ እና በዛም ባለ እንደዚህ እያየን ያለ ነው እና በጣም የሚባሉ የሚሰቀጥጡ ነገሮች አሉ እና እነዚህ ውስጥ ነው ሁሉም ሰው ይጠይቃል እኮ፣ መጠየቅ አለበት እኮ።
አዎ
አንዳንዴ ፖሊስ በአሰራር ምንድን ነው ወይም ፍርድ ቤት አላቅም እንዴት ማድረግ እንዳለባቸው
አሉ የህግ ባለሙያዎች ይሄን ማድረግ መቻል አለባቸው። አሰራሩ ትክክል ነው ወይ አይደለም ወይ የሚለው ነገር።
ማለት የሆነ የሚዘገንን ነገር አለው። እና አሁን የተሰጠው ነገር እኮ እንትን አይደለም፣ እንትኔን ሰጥቼ እንዴት ነው እንደዚህ የቀለለው? እና ትንሽ ይከብዳል። እንደዚህ አይነት ነገሮች በሁለት ሰዎች መካከል የሚቀሩ ናቸው።
አዎ
ወይም ደግሞ እኔ መገለጥ አለባቸው። እኔ አሰራሩን አላውቅም፣ ግን በጣም የሆነ ውስብስብ የሆነ psychological ችግር አለው።
ግን ከህጉ አንጻር ይኸውልህ አሁን የኢትዮጵያ ህግ ለምሳሌ የማይፈቅደው ነገር ቤተሰብ ውስጥ ያለ ሰው እንጂ የውጭ ሰው እንዲሰጥ አይፈቅድም።
አ
እና የት ነው አሁን ይሄ ሁሉ ታዲያ የት ነው ስላልሰማ ነው?
ለምንድን ነው ይሄ የተከለከለበት?
እንደ ተቋም ካለ what's going
ህጉ ምንድን ነው
እኮ አይደለም።
on ማለት የለበትም እንዴ?
የሚለው? ከቤተሰብ ውጪ ምንድን ነው የሚለው?
አዎ ከቤተሰብ ውጪ ሰዎች እንዲሰጡ የማያበረታታው የኢትዮጵያ ህግ ለምንድን ነው?
አዎ አዎ
አሁን ካለን ድህነት አንጻር በተጨባጭ የታየ ነገር ስለሆነ ማለት ነው።
አዎ።
ሰዎች ወደ ሽያጭ እየሄዱ ነው።
እየሄዱ ነው።
ገንዘብ እየተቀበሉ የሰውነት አካላቸው እስከ መስጠት ተደርሷል። አይደለም እሱን ደም ለምሳሌ በሰብአዊነት የሚሰጥ ነገር ነው የኢትዮጵያ ደም ባንክ የሚሰበስበው እና ደም እጥረት ላለባቸው ሰዎች በፈቃደኝነት ከተሰበሰበው ነው የሚሰጠው።
አዎ
ዛሬ ደም የሚሸጡ ሰዎች ሁሉ እየመጡ ነው በ emergency። እዚህ ደረጃ ላይ ከደረስን ሞራላችን፣ ሃይማኖታችን፣ ሰብአዊነታችን እንትን እያደረገ ይሄዳል። ስለዚህ ይሄ ባልከው መሰረት ይኸውልህ ባልከው መሰረት የሚሰጥና የሚቀበሉ ሰዎች በሚስት በዛው አስደርገው እዛው በቃ መጨረስ አለባቸው።
አይ ልክ ነህ። Really በጣም ይከብዳል።
መሆን ያለበት ይሄ ነው።
በጣም ሕሊና ላለው ሰው በጣም ይከብዳል።
እሱ ይከብዳል።
አንደኛ እዚህ ደረጃ ስትደርስ እዛ ጋር ሄደ ህይወትን ከፍለ ከዛ በኋላ እንደገና ተራ መስማት ስላንተ እኔ ምንድን ይሄ ነገር እና ከእሱ አንጻር ስራቸው እቺ ልጅ ግን በዚህኛው part ባልከው ውስጥ ይሄን አሰራር እንደተፈቀደ ቆጥሬ ነው አሁን የምናገረው። የማውቀው ነገር የለም፣ ግን reality ነው።
አይ የለም።
ሰዎች እየዞሩ ይለምናሉ። እኔ ለምን ለመናችሁ ልል አልችልም። ሌላ እንዲህ አይነት መፍትሄ አለ። Like እንደ አዛውንቶች መጦሪያ ነው።
አዎ
በነገራችን ላይ አዛውንቶች መጦሪያንም በጣም እንግዲህ በጣም ትልቅ ነገር የሰራ ትልቅ ነገር ነው። አሁንም አዛውንቶችን መንገድ ላይ ሳይ እንዴ
እሱ ለምሳሌ አረ ያውቃሉ።
አልሰሙም እንዴ እላለሁኝ። አሁን
ለምሳሌ መቄዶንያ እንደዚህ አይነት ቤተሰብ የሌላቸውንና የተቸገሩ አዛውንቶችን ጤናቸው የታወኩ ሰዎችን እንደሚቀበል ይታወቃል።
አረጋውያን
እሺ፣
ነገር ግን እነኚህ መንገድ ላይ ያሉ ሰዎች አይፈልጉም እዛ መግባት። አንዱ ትልቁ ችግር ለምን እኛ ያስለመድነው ነገር አለ። ዛሬ 500 እና 600 ብር 1000 ብር ይገኛል መንገድ ላይ ቆሞ በመለመን። እና መቄዶንያ ከሄዱ ግን ምንም ልመና የሚባል ነገር የለም። አስፈላጊ ከሆነ በተወሰነ ደረጃ ስራ ሁሉ እንዲሰሩ ያደርጋቸዋል። ምግብ ይበላሉ፣ ጤናቸው ይጠበቅላቸዋል፣ እዛ ይቀመጣሉ፣ ስራ እንዲሰሩ ይደረጋል። ይሄን አይፈልግም። እኛ እንደ ማህበረሰብም እኮ መጸየፍ ካለብን ነገሮች አንዱ እንደዚህ አይነት ማዕከላት ከተቋቋሙ ትልልቅ ሰዎች በዛ ደረጃ መንገድ ላይ ሆኖ ሲለምኑ እነሱ ወደዛ ወደ መቄዶንያ መክተት እንጂ ሳንቲም እየሰጡ ማበረታታት ተገቢ አይደለም።
ማዕከሉን ይበልጥ ማገዝ ነው።
አሁን እንደሆነ ደግሞ ለመቄዶንያ ያለኝ እንደው ተጨማሪ ሀሳብ እስካሁን ሄደበት ጥሩ ነው።
አዎ
ቦታ ሲሰጠው ሰፋ ያለ ቀላል የሆነ ፎቅ ምናምን ቀላል የሆነ እንደዚህ ቶሎ ለመቀበል የሚያስችል ቶሎ ነው። በአብዛኛው የነፍስ አድን ነገር ነው እንትን የምትለው ሰፋ ያለ ነገር አድርገ ብዙ ሰዎችን ለማስተናገድ የሚያስችል ነው።
እየተገነባ ነው እሱ።
እንግዲህ አሁን እንደነገርከኝ ሰዎች ወደዛ የመግባት እድል እያላቸው አንፈልግም ብለው የሚቀርቡ ይህንንም የምናውቅበት መንገድ የለም።
አንፈልግም።
Anyway ይህንን ስል ሰዎች አሁን ከመስጠት አቁሞ አይደለም በተለይ
አይ ግን ቅድሚያ
አይ እሱ አይደለም።
ምክንያቱም የሆድ ጉዳይ ነው እና ይህንን ያወቅንበት መንገድ የለም።
ለእንደዚህ አይነት ሰዎች መስጠት አለብን።
ግን በዚህ ደረጃ የምናውቀው ነገር ካለ ልንወያይበት እንችላለን። እኔ እናንተ አሁን ስናወራ በዚህ ሰዓት ለኩላሊቱ የሚለምን ሰው ይኖራል።
አዎ በትክክል
እኔ አሁን ይሄንን በማህበራዊ በራሳችን እንትን የፈቀድነው ነው የሚመስለኝ እና እንሰጣለን።
አዎ እኮ አብሮት እኮ
ገብተዋል።
ማገዙን።
ተያይዞ ምን ታይቷል መሰለህ እኮ ምናልባት የፖሊስ ሪፖርቶችን ስላልተከታተልክ ይሆናል። ይኸውልህ ትክክለኛ የኩላሊት ህሙማንን መርዳት አሁን በሚባለው ደረጃም እኔ ብዙ ክፋት ላይኖረው ይችላል። ሳንቲም ያላቸው ሰዎች ይስጧቸውና dialysis ኣቸውን አድርገው እድሜያቸውን ይቀጥሉ።
አዎ
በኋላ ደግሞ ንቅለ ተከላው ከተገኘ እሱ ይደረጋል። ነገር ግን ይሄንን መሰረት በማድረግ የሚገኘው ገንዘብ ከፍተኛ ከመሆኑም አንጻር በተጨባጭ የፖሊስ ሪፖርት ያሳያል እኮ ጤነኛ ሰው ተኝቶ መኪና ውስጥ ይለምናል።
እኔ ከፖሊስ ለምንድን ሪፖርት ቢነግረኝ?
በምን ማወቅ ትችላለህ?
ይሄ የፖሊስ ስራ ነው አለው። ለምሳሌ መንገድ ላይ ይሰራል somebody simple ምንድነው እንትን አንደኛ የተጻፈበት ይህ ሰው ያለበት የኩላሊት እንደዚህ
አዎ
አዎ ወረቀቶች አሉ።
ብለህ የሐኪም ይጻፋል። ያን check ያድርጋ go ahead።
የሐኪም አዎ አዎ
ያ ካልሆነ እነዚህ ወንጀለኞች ናቸው፣ በቁጥጥር ስር ያውላል። እንደዚህ ነው በቃ። ይሄ እኮ በቃ up to እንትን ነው።
እኮ ይኸውልህ ለወንጀል ስራ የሚወጡ ሰዎች እነኝህን ሁሉ የምንላቸው ሁሉ ሰርተው ነው የሚወጡት።
አዎ
Forged የቦርድ ማህተም ምናምን ተሰርቶ የትኛው ፖሊስ ይሄን ማረጋገጥ ይችላል?
No, አሁን እኮ ገባኝ። ግን እነሱን ፍራቻ የኩላሊታቸውን ማሳጠብ ያለባቸውን ሰዎች አናጠፋም።
አዎ
ስለዚህ ይሄ የፖሊስ ስራ ነው።
Exactly እሱም መጉዳት የለብንም።
አዎ
ወርዶ መሬት simple አንድ ፖሊስ check ያደርጋል ማለት ነው።
አዎ አዎ
አንድ ደቂቃ አይፈጅም። ያ ባልተሟላበት ሁኔታ ምንድን ነው check ማድረግ ያለበትን ነገሮች ያውቃል። ያ ባልተሟላበት ሁኔታ በቁጥጥር ስር የሚውሉ ናቸው እነዛ በሙሉ። ይሄ ባልሆነ ሁኔታ ለምሳሌ ምንም ችግር የሌለበት ሰው አልጋ ላይ ተኝቶ የሆነ minivan ውስጥ ሆኖ በኋላ ጨብ እንትን ለማለት የሚያደርገው ከሆነ እንዳለ በዛው በራሳቸው መኪና ተከተሉኝ ብለው ወህኒ ቤት ይዘው ትሄዳል።
አዎ
ነገር ግን የእውነት የሚሄዱ ሰዎች ይኖራሉ።
ሰዎች ደግሞ አሉ።
እነሱን ላለመጉዳት ፖሊስ ይህን እርምጃ ይመስሉ አንድ ሁለት ይቺ ልጅ ያለችው አባባሏ ያንን እንቀጥል እንደዚህ ያለች አይመስለኝም። ያለች የመሰለኝ እንደ ሙያ ለምሳሌ አንዳንዱ ልመናም ከሰው እኮ ገንዘብ ማግኘት አሁን ለምሳሌ አንድ ነገር ሲባል አንደኛ GoFundMe እንትንስ ምንድን ነው የሚባለው?
GoFundMe GoFundMe ስራ ነው፣
የሆነ ኮሚቴ ስታቋቁም እኮ እንትን ትላለህ። ምንድን ነው የሚባለው?
የስራ ማስኬጃ።
አይደለም ዋናው አብሮ ገንዘብ ሰብሳቢ ገንዘብ አሰባሳቢ ተብሎ
እሱ እንደ ኮሚሽን ነው
እሺ
ሰው ይመረጣል።
አዎ ገንዘቡን የሚይዝ ታማኝ ሰው
አዎ
እኮ ልክ ቴሌቶን አይነት ሲሆን በኮሚሽን እንደሚሆን ነው።
no, it's not about ቴሎት any ሲደረግ ማህበር ስታቋቁም እንትና የምንድን ፈንድ ምንድን ነው ይባለው የገንዘብ አሰባሳቢ
አዎ
ገንዘብ ያዥ። አዎ አዎ
ኃላፊ ይባላል። ይህ ችሎታ ይጠይቃል። ሰው ምንድን ነው ይችል እያለች የመሰለኝ እንደዚህ አይነት ችሎታ እንዴት እንደሚደረግ በውስጡ አለፌ ስላወቅኩ አሁን ይሄን ወደ ስራ እንቀይረው ብላለች። አሁን ወንጀል የሚሆነው ምን ያህሉን ሰብስባ ምን ያህሉን ልትወስድ ነው የሚለው ነው።
አለም እኔ እዚህ ላይ ምን እንዳለ ታውቃለህ? አሁን አንድ charity ሲሰራ ወይ እንደዚህ አይነት ደግነት በባህልም በሃይማኖትም ሲሰራ ለሆነ ህሙማን የሆነ ነገር ስታሰባስብ እኮ መጀመሪያ ኮሚሽን ፈልግ አይደለም ምንም አትሰራም። አሁን ቅድም ታሜ እንዳለው 10 ብር 100 ብር አንድ ሰው ሲሰጥ ቀጥታ ለዛ ለተጎዳው ሰው ለታመመው ሰው መሄድ አለበት። በቃ እኔ ሳሰባስብ ሙሉን ነው መስጠት ያለብኝ። ከዛ ላይ ለምን በፈቃደኝነት ነው እኔ በዛ ነገር ውስጥ አልፌ ያለውና ከዛ ይሄን ነገር እያረኩኝ ከዛ ኮሚሽን ስትል ደግሞ as a business ነው የሚሆነው።
እኔ መሰጥ ሰው ብሆን አንተ በሽተኛውን እኔ ጋ አትመጣም። መተህም ማሳመን የሚያስቸግራቸው ማሰቦች አሉ። አስፋልት ላይ ሲዞር የሚውለው ሁሉ እኩል ያገኛል ብለህ አታስብ። እዛ ውስጥ የሆነ ችሎታ አለ ብዬ አምናለሁ እኔ። አሁን ትልቁ ነገር ምንድን ነው? ብዝበዛ ሲሆን ነው የምትቃወሙ። ለምሳሌ ይሄንን ነው ይፈቀድ ማለት ያለ ለምሳሌ ላይ ከ5% የዛ ምክንያቱም ያ ሰው ስራ ነዋ።
እኮ
ያ ሰው ያንን ሰው ወክሎ እየዞረ ነው ያለው።
እኮ ስራ እኮ ሊሆን አይችልም እኮ ነው።
አዎ፣ በሌላ አይሆንም ነዋ።
አሁን ምን መሰለህ ስራ አይደለም ይሄ አይፈቀድም፣ የስራ አይነትም አይደለም። አለበለዚያ ይሄንን ከፈቀድን እኮ ምን ይሆናል መሰለህ?
ነው እኛ እንደተፈቀደ assume በማድረግ ነው።
አይደለ
እኔ
አይ በዚህ ላይ ለህሙማን አይሆንም።
አይደለም። በቃ በዚህ ላይ ከተግባባን ግን በሰብአዊነት ግን ኩላሊት ታመመ፣ ልቡን ታመመ ምናምን ለሚባል ሰው በመንገድ ላይ ለምናየው እንሰጣለን።
አዎ
ቤተክርስቲያን አካባቢ እኮ ብትመለከት እኮ ትገረማለህ እኮ። አሁን ቁልቢ ለምሳሌ can you imagine ከአዲስ አበባ ከመላው ሀገሪቱ ሞንታርቦ ተይዞ እንደሚካሄድ ማለት የታመሙ ሰዎች real ሊኖሩ ይችላሉ፣ ግን ከፍተኛ ገንዘብ ይገኝበታል ተብሎ ስለሚታሰብ ከዚህ ቁልቢ የነዳጁን ማሰብ ትችላለህ፣ አዳር አለ፣ እሱን ሁሉ የሚችል ነገር ነው።
አሉ።
እንደ ስራኛ encourage የምናደርገው ከሆነ አደጋው ከባድ ነው የሚሆነው፣ በኋላ መቆጣጠር አይቻልም።
ለህሙማኑ ግን ቀጥታ መድረስ አለበት
ይልቁኑ መስጠት የሚችሉ ሰዎች ካሉ ግን ማህበሩ አለ።
ማህበራዊ ፍቁድ ነው ብል ማህበራዊ ፍቁድ ነው። የተፈቀደ ማህበረሰቡ ፈቅዶታል እንደሚመስለኝ፣ ካልፈቀደው አይሰጥም።
አይደል? ይኸውልህ አንድ ቲክቶክ ራሱ በዚህ ጉዳይ ላይ ሊያሰባስቡ በጣም ብዙ ተከታይ ያለው 30% አለ ተባለ። ይህን ደግሞ እንደገና ደግሞ ቲክቶክ ራሱ በጣም ከፍተኛ ከፍተኛ ነው።
No፣ 30% ከሆነ ሊሆን አይችልም።
አዎ እኮ አይሆንም ነው።
አሁን እንዳንተ ነው።
ይኸውልህ ለህሙማን
ቆይ ቆይ፣ እናንተ አሁን የምቀበለው ነገር ይሄ ነገር በህግ የተፈቀደ ነገር አለ medical።
አይደለም አይደለም፣
አዎ
ስለዚህ አሁን እዚህ ላይ ግን የልጅቷን አመለካከት በዚህ እንየው ለማለት ነው። ገብቶኝ ከሆነ ሙያ እንደ እንግዲህ እንደ ችሎታ እንደ እንትን እኔ አይቼዋል አልፌበታለሁ። ስለዚህ አሁን simply እንዴት እንዴት ማድረግ እንዳለብኝ አውቃለሁ። ስለዚህ በዚህ ተቸግረው ለምሳሌ አንዳንድ ሰው እንትኑ ዙሪያ ሊከብደው ምንም ይችላል።
ይችላል። አዎ
ለእነዚህ ሰዎች እንደዚህ እንደዚህ በማቀናጀት በይሄን እንዲያገኙ በማድረግ ከሚገኘው ላይ እኔ percentage የመውሰድ ስራ ብላን ያቀረበችው የተፈቀደ ቢሆን ኖሮ brilliant የስራ ሀሳብ ነው።
አዎ፣
ሰውም ይጠቅማል፣ ሰውም ይጠቅማል።
የተፈቀደ ከሆነ it's okay, it's okay። አዎ አዎ፣
ቢፈቀድ okay።
ስለዚህ ለልጅቷ ምላት ሀሳቦች መጥፎ አይደለም፣ ግን አጠቃላይ አሰራር የተፈቀደ አይደለም።
የተፈቀደ አይደለም። እኔ እንደውም አሁን ካለው ልጅቷ ካለፈችበት ህይወት አንጻር ደግሞ ለልጅቷ አሁን የምመክራት ይሄን ሀሳብ እሷ እርዳታ ጠይቃ ገንዘቡን አግኝታ እንደውም ደግሞ ኩላሊት የሚሰጥ ማግኘትም ራሱ የቻለ ሌላ ችግር ነው። By any means አግኝታ ተቀይራ መታለች፣ ድና መታለች ማለት ነው በተወሰነ ደረጃ።
ያ
አሁን ይሄንን ያለፈችበትን ነገር ይዛ እኔ እሷን በሆን ኖሮ ለሰዎች በነፃ በነፃ ስል የነዳጁን የመኪናውን ነዳጅ ራሴ እከፍላለሁ ማለት አይደለም። የመኪናው ነዳጅ ከተቻለ እሷ በዚህ በጎ አድራጎት ላይ ነው ማተኮር ያለባት፣ ገንዘብ ስለማግኘት ሳይሆን ሌሎች አሁን ቅድም የጠቀስካቸው አይነት የተቸገሩ ሰዎች እንዳሉ ምንም ጥርጥር የለም። እሷ በተሻለ ሁኔታ ልትሰበስበው ትችላለች። ነገር ግን 10 ብር ሰብስባ ከሆነ 10 ብር መስጠት አለባት። የነዳጁን ግን ልትቆርጥ ትችላለች። በዚህ ያግባባናል።
እሱም የሚታወቅ አዎ
ይሄም በሰብአዊነት ነው እንጂ ከህግ አንጻር የሚታይ አይደለም። በህግ ፊት ምንም ተቀባይነት ያለው አይደለም። ይሄ እንደ ስራ የሚታይ ነው ማለት ነው።
እኔ ያለፍኩበትን ያን ህመም እኔ
የሚታይ ስላልሆነ
አዎ
ስለዳንኩኝ ይህን ደግሞ ሰዎች አግዛለሁ።
ነገር ግን ያን
ሰዎች እኮ የሆነ ነገር ሲደርስባቸው ወደዛ ማህበር የሚመሰርቱ ሰዎች እናውቃለን አይደል? የተለያየ ጉዳይ ሲደርስባቸው ይህን ተምሬ እንደዚህ አይነት charity የሚሰበሰብ እንትን የሚሉ የሚያቋቁሙ ሰዎች አሉ።
አዎ፣ ከሷ ይሄን charity አይነት ነገር ብትሰራ
እንደው ስለዚህ ከዚህ አንጻር እንደ አረጋውያን መጦሪያ አይነት አሁን ብዙ ሰዎችን ሳገኛቸው አንዳንድ ማቃቸውን ተስካርም ሲኖር ሐዘንም ሲኖር የዛን የሐዘን እንትን ለአረጋውያን
መቄዶንያ ሄደው ያደርጋሉ።
ልደት፣ ሰርግም ራሱ መልስ አዎ
ሰርጋቸውንም ምንም ያደርጋል። Wow፣ ይህም በጣም ታደንቃለህ።
ያን ወጪ ወደዛ
አሁን ይህንን ሲያደርጉ እንግዲህ እናቶቻችንን አባቶቻችንን መንገድ ላይ ተጥለው አናያቸውም በሚል ነው አይደለም። እዚህ ላይ ደግሞ አረጋውያን ትንሽ አስፋልቶችን ዞር ዞር ብሎ ማየት አለበት። የሚራቡ ልጆች ምን ይልባል፣ ልጆቻቸውን ያዘሉ እናቶች ብዙ እያየን ነው። ቅድም እንዳልከኝ ሊሆን ይችላል፣ ግን
እሱ አሉት።
ሌላም creative መንገድ accommodate ለማድረግ እንኳን የማይችልበት ቢኖር የዕለት ጉርስ መስጠት መቻል አለበት። ለምንድን ነው ያልከኝ እንደሆነ አንድ ቀን ይህን እድል ሰጥተን እዚህ መሀላችን ብናመጣው ደስ ይለኛል። አሁን ኢትዮጵያ ውስጥ በጣም ታላቅ ከሚባሉ ሰዎች ውስጥ በግንባር ቢኒያም በጣም fight አድርጎ እዚህ እንዴት እንደደረሰ እሱ ያውቀዋል።
ቢኒያም በጣም
እኔ እንኳ ራሴ so many things። ስለዚህ እንደው ከዚህ አንጻር አሁን ሁሉንም ማስገባ ማለትም አይቻል ይሆናል። የቦታ ሁኔታ ምናምን ሊኖር ይችላል።
ቦታ ኢኮን ራሱ
ግን የሆነ የአረጋውያን መኪና ምናምን ኖሮ ዞሮ ወይም የሆነ ቦታ አድርጓቸው ምሳቸው ቢያንስ ምሳ ተመግበው የሚሄዱበት፣ ምክንያቱም ይሄን ሲያሳየን ያው አካውንታችሁ ስትሉ የአረጋውያን እሱን ሁሉ ሰው እኮ ማወቅ አለበት። የአረጋውያን የመቄዶንያ፣
የመቄዶንያ ማለት ነው። በቃሌ ማወቅ ነበረብኝ ነገር 86
አዎ፣ እሱ ጋር ዝም ብሎ አንድ ማንም ሰው ደግሞ አሁን ደግሞ ጥሩ ናት ይቺ ምንድን ነው እኔ
ብር ዝም ብሎ ማስገባት ስልኳ።
ስልኳ ወዲያው እጅ ላይ
አዎ
ገንዘብ እንዲሆነበት ጊዜ ግራ ነው። ድሮ እኮ ገንዘብ ለማውጣት ለመወሰን ራሱ 15 ቀን ይፈጅ ነበር። አሁን እኮ ብር ነካ ስታደርጋት ብር ብላ፣ ስለዚህ ከዚች ላይ በቃ ገብቷል። የፈለገ ቢሆን
ወደዛ ያን ተቋም በደንብ እንደ አይነት ተቋሞች አሉ ማገዝ።
አንድ በጣም የሌለው ሰው በባንክ ያለችው ተቀማጭ 3040 ብር የሆነ ሰው እንኳ 500 ብር ብር ማድረግ ይችላል ከዛች ላይ በቀን ገብተዋል።
አዎ
ስለዚህ እንደዛ ብናደርግና ደስ ትልቅ van ነገር አይታይም በሀሳብ
በየመንገዱ እንደዚህ እንትን የሚያደርግ
van ምንም ገዝ ሳያደርግ ይገባሉ። እዛ van ውስጥ የተለያዩ ናቸው። ምግባቸውን በልተው አፋቸውን ታጥበው ምን ብለው መቼም እንግዲህ ከዛ በኋላ ነው አንዳንዶቹ ይበቃቸዋል አይለምኑም ብዬ ነው የማስበው። አንዳንድ እዛ I don't know፣ ይሄ ማህበራዊ ችግር ነው። ስለዚህ በዚህ መከል ሊያበላቸው ቢችል መንገድ ላይ ያሉት፣ ምክንያቱም ሆድ ጊዜ አይሰጥም። ታምራት፣ አንዳንዴ እኮ ሰተን ግራ ነው የሚገባን። እንደዚህ ሰተኸው አሁን ይሄን ብር ወስዶ ምን ይበላል ብለህ ታስባለህ እኮ። አሁን እኮ መስጠት ብቻ እኮ አይደለም።
አይ አይደለም፣ ነገሩ እንደዛ አይደለም። ነገሩን ሰፋ አድርጎ ማሰብ ያስፈልጋል። እነኚህ ሰዎች ይኸውልህ የአረጋውያን መጦሪያ፣ የአእምሮ ህሙማን መጦሪያ መቀመጫ፣ የሴትና ህፃናት ሁሉ የሚቀበሉ እንዳሉ ነው የማውቀው። በጣም ብዙ በጎ አድራጎት ማህበራት ነው ያሉት። ይሄ ሁሉ እያለ ውጪውን ለምን መረጡት ካልክ ውጪ የሚገኘው ገንዘብ በጣም ብዙ ነው። እኔና አንተ 10 ብር ለአንድ ጊዜ ሰጥተን መሄዳችን ነው የምታየው። ባለፈው ሳምንት አይተሃል። ከዚህ ከሲኤምሲ መገናኛ እስክንደርስ ድረስ በመንገዱ ላይ ያየናቸው ህፃናት የያዙ ሴቶች ብዛት ዋይ ዋይ አለ ምግብ አዎ
እኮ አሁን ለምሳሌ መመገብ ቢጀምሩ፣ ምሳሌ ነው የምነግርህ። መመገብ መጀመራቸውን ብናቅ፣ በተደራጀ መንገድ መመገብ መጀመራቸውን ብናቅ፣ አሁን እኛም መንገድ ላይ ስናገኛቸው ፊታችንን እናኮሳትራለን ማለት ነው።
አዎ ያንም ግን ተቋም ማጠናከር ነው።
መጀመሪያ ግን ሲመገቡ ማየት አለ።
አዎ
Risk ውስጥ እንጥላቸዋለን።
አለ እኮ አሁን እኮ እንደውም ተስፋ የምገባ ማዕከል ኩፖን የሚሰጡ ሁሉ እኮ አሉ። አሁን መንገድ ላይ ስልክ ስታገኛቸው ገንዘብ አይደለም የምትሰጠው፣ ኩፖኑን ትገዛና ትይዛለህ መኪና ውስጥ። ከዛ በኋላ ትሰጣታለህ። አንዱ ኩፖን ምሳ ነች ወይ ራት ነች። ቀጥታ ያችን አሳይተው ይበላሉ።
ይህ በአብዛኛው ለምንድን ነው ልጅ ያላቸው? አሁን ደግሞ እያስደነገጠኝ የመጣው የጎዳና ተዳዳሪ የምትላቸው ሆነ በጣም 19 20 ምናምን ያሉ ልጆች አንድ ቦታ አለች እንደው ዝም ብዬ እሑድ እሑድ አንድ ነገር ለመውሰድ የምቆምባት
ልጆች ናቸው።
እሺ እዛ ጋር የምታየው ሰው
እና ያው ከመልመድ ይመጣሉ እና ይጨንቀኛል። በቃ ሳይ አሁን አንዷ እርጉዝ ነች፣ አንዷ እዚህ ጋር ልጅ ይዛለች፣ ያችኛዋም እዛ ጋር ልጅ ይዛለች።
አዎ
እና ህፃናቶቹ በዚህ ሁኔታ ልንተዋቸው ይገባል እንዴ? በጣም ነው የሚያስጨንቀው
እኮ ይኸውልህ ሴቶቹ ውጪ ጎዳና ተዳዳሪ ከሆኑ ተያይዞ የሚመጣው ነገር ግልጽ ነው። የመደፈር እድላቸው ሰፊ ነው አይደለ? በዚህ የተነሳ ነው ሁሉንም የምትመለከተው። አንዱ እሱ ነው። ሁለተኛ ደግሞ የሀገራችን የጸጥታ ሁኔታ ደግሞ የምናውቀው ነው። ወደዚህ ወደ ከተማ እዛ ሆኜ ችግር ከሚበላይ በሚል ወደዚህ ይመጣ ልጆቻቸውን ሁሉ ይዘው የሚመጡ አሉ ህፃናቶችን። እና ነገሩ ሰፊ ነው። የሚወሰደውም እርምጃ ይህን ሁሉ ከግምት የከተተ ነው። አሁን አንድ ወቅት ላይ ታስታውሱ ከነበረ እንደውም ቴዲ አፍሮ እንትን ሰርቶለታል፣ ኮንሰርት ሰርቶለታል።
አዎ
1.2 ሚሊዮን ብር የሰጠው ኤልሻዳይ የሚባል ከጥቂት ወራት በኋላ እዚህ ከተማችን ላይ አንድ የኔ ቢጤ መንገድ ላይ አታዩም።
ኤልሻዳይ
ሁሉንም እኛ ወስደን እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ያለው what the reality አሁን ድረስ ያልተፈታ ችግር ነው። እንደውም የኔ ቢጤው ቁጥር ወደዚህ እየመጣ
እየጨመረ ነው፣
አዎ እኮ
እየሰፋ
እየጨመረ
የምትሰጠውን ማወቅ ነዋ። ለጠየቀው ሁሉ አትሰጥም። አሁን በተግባር ስላሳየ ይመስለኛል የአዛውንቶች መጦሪያ።
ቢኒያም
አዎ፣ ስለዚህ አውቆና ለይቶ መስጠት የአንተ ኃላፊነት ነው። ሰጠ ለመባል really ለማን ነው የምሰጠው የሚለውን ነገር ማወቅ አለብህ።
አዎ
እስከዛ ግን ማንም ሰው በአስፋልት ላይ ሁሉም ሰው የሚሰጠውን ነገር በጣም ነው የማበረታታው። ምክንያቱም ብዙ ተደራራቢ ችግሮች አሉ፣ ይሄን እናውቃቸዋለን። ስለዚህ ነው ይሄን ያነሳሁበት ምክንያት ምንድን ነው? እግዚአብሔር ይመስገን ለጊዜው ይሄ ነገር ወደኛ አልመጣም። ይሄ የኩላሊት እጥበት የሚሉት ከባድ ነገር ነው።
በጣም ከባድ ነገር ነው።
ልክ እንትን እንዳልነው አሁን ማን ይሄ
በጣም በጣም
የኩላሊት ማህበር ሜቄዶኒያ
የአዛውንት የአረጋውያን መጦሪያ እንዳልነው ራሱ ይሄ አሁን ቅድም የጠራልኝ ድርጅት የሆነ mechanism ተፈጥሮ ልክ እንደዚህ ቢደረግ ማህበረሰቡ ይሰጠዋል። ስለዚህ cover ሊያደርግላቸው ይችላል። ከሆስፒታሎች ጋር ስምምነት ሊያደርግ ይችላል።
አዎ ከመነሻው ማሽኖቹ አዎ
ዋጋውን እንደዚህ ይሄ አስፋልት ላይ ያለውን ነገር ቀስ በቀስ አላስፈላጊ ለማድረግ እንደዛ አይነት ማገዝ የሚቻልበት ቢኖር፣ ምክንያቱም በገፍ የሚመጣ በሽታ ወረርሽኝ እኮ አይደለም እሱ አይደለም።
የትኛው
ግን አይ በአሁን
ይሄ የኩላሊት እጥበት
ኩላሊትማ ያው ከጤና ጋር
ሰዓት በጣም ነው።
እኮ ጥቂት ሰው handle የምናደርገው ነው፣ handle የሚደረግ።
የተያያዘ ነገር ነው። ከአኗኗር ባህል ስርዓት የተያያዘ ነው እኮ። የአኗኗር ስርዓትን በማስተማር እግረ መንገድህን እኮ ይህን በማድረግ እኮ ነው። ይሄ ከምግብ ጋር የተያያዘ ነገር ነው። ከአኗኗር ባህሪ ጋር የተያያዘ ነገር ነው እኮ።
እሱን እግዚአብሔር ጠብቀን።
እሱ እግረ መንገድ ካላስተማርን ለምን መሰለህ
ይኸውልህ አሁን ይቺ ከምግብ ጋር ያለውን ነገር የምንለው መመገብ ችለን ላለነው ነው።
አይደል? እሱን ማለት አይደለም አይደል?
ግን I don't know እንዴት እንደሚመጣ
እንዴት እንደሚመጣ
ዘይት ለምሳሌ ብዙ ያወዛገበ ስንት ነገር ያስደረገ ነገር አለ።
እዛ detail ውስጥ ታሜ ሰው ያገኘውን በልቶ ተመስገን አምላኬ።
Of course እሱ ከሱ ጋር ሁሉ ይያያዛል።
እኔ መቼም ጉልትን አይቼ ያደግኩ ልጅ ነኝ።
አዎ
ቲማቲምና ቃሪያ መተው እሷን በልተው 15ና 20 ደቂቃ እግዚአብሔር አንዳንድ ቀን እግዚአብሔር ለሚያመሰግኑት አይሆንም ይላል።
እና ከሱ የበለጠ ጤና አለ ልትለኝ ነው?
በእውነት ነው የምነግርህ። ፈረንጅ ያን ሁሉ በልቶ ደፍቶ ነው የሚኖረው። ግን ሲትረፈረፍ የምታየው እዛ ነው።
ፈረንጁ ጋር ነው
አዎ። ግን የድሮ አኗኗር አሁን የጠቀስከው አይነት አመጋገብ እኮ
እና
ጤና
organic እኮ አሁን ውጭ ሀገር እኮ ከፍለህበት የምትበላው ነው። ከፍተኛ ገንዘብ ከፍለህ ነው የምትበላው። Organic አሁን የምትጠቅስልኝ ቲማቲሟን ከምናምን organic ምግብ ማለት እሱ ነው።
የኛ
አለበለዚያ በሳምንት ውስጥ በ3 ቀን ውስጥ የሚበስል የሚደርስ እንቁላል አለ፣ የዶሮ ስጋ አለ። አይ እሱ ይሻለኛል ካልክ okay፣ ከዛ
አይ
አዎ
300 ኪሎ ትሆናለህ።
ምንም ጉዳት የለውም።
አዎ
እሱ ነው አሁን እሱ ነው።
ወደዛ ማስቴድ እሱም ጤና እንትን ይመጣል።
ምንም እኔ እቺ አሁን ወደ ምን አመጣኝ፣ እቺ የዶሮ ቄራ የምትባል ሀሳብ ነበረች።
ግን ፈጣሪ
እሷን ቄራ ሳላይ አልሙት ብዬ
ከደርግ ጊዜ ጀምሮ
እሷ ነገር ብዙ አመት ሆኗል። አንተም ግን በዚህ ዘመን ብዙ ነገሮች እንግዲህ በዘመናዊ ፋብሪካዎች እያለፉ ነው። የዶሮ ቄራ ለመምጣቱም በጣም ነው የሚገርመው።
በጣም የሚገርም ነው።
ሱፐርማርኬት ላይ አለ፣ ግን በዶሮ ቄራ ራሱ businessman ኦች ቢያዩት
አሁን my question ሱፐር ማርኬት ላይ ለምሳሌ ዶሮ ግዛ ቢለኝ ከማን ነው ያመጣው?
አዎ ኬት ነው ኬት ነው የታረደው?
አላውቅም። በዶሮ አርዶ በልቶ የሚያቀርብ ድርጅት ማስታወቂያ ሰምቻለሁ። ሰምተህ ታውቃለህ? ታምራለህ።
የዶሮ
ዶሮ አርዶ በልቶ የሚያቀርብ የትኛው ቄራ? You see ይሄ በሌለበት ሁኔታ እቸገራለሁ ገዝቼ ለመብላት። አየህ ችግሩ ይሄ ነው።
እኮ
አሁን ቅድም ያልካት በ2 ቀን የምትደርስ ዶሮ ነው ያልከው።
አዎ አለ
አዎ፣
ያ ይሄን ጀርመኖች ከበሉት፣ አሜሪካኖች ከበሉት፣ ጦቢያኖች እንዴት ምንድነው ችግሩ?
አይ አይ ችግሩ ሌላ ነው።
እሱ ችግሩ ሌላ ነው።
እንዴት
ችግሩ ሌላ ነው። ይሄ በ2 ቀን የሚደርሰው ዶሮ እና እንቁላል ለጊዜው ሆድ ይሞላል። በጊዜ ሂደት ግን ኪሎህን ወደ 250 ይከተውና መንቀሳቀስ ይከለክላል። አሁን አንተ ዛሬ መራብህን ሆድ መሙላት ነው የምታውቀው።
እንግዲህ አሁን በአንተ አነጋገር መካከለኛው ምስራቅ ከቤተ መንግስት ውጪ ቤተ መንግስቱ organic ነው ይላል። ጠቅላላ መካከለኛው ምስራቅ የሚበላው ምንድን ነው?
አረ በፍጹም ሊሆን አይችልም።
እንዴት
ሀብታሙ ይሄ አረብ ሀገር ያለውማ ይሄ
90% 90 ከዛም በላይ no ዶሮ አትችለውም ማለት የዕለት ምግባቸው እኮ ነው።
እኮ ነው የታሸጉ ምግቦች ሁሉ እነሱ ናቸው ማለት አይደለም።
Staple food ነው እኮ ለእነሱ አይደለ እንዴ?
አዎ
ስለዚህ ዶሮ በፋብሪካ ደረጃ ነው እንትን የሚባለው ምንድን ነው በ farm ኡ በዛ ደረጃ ነው የሚመጣው።
አዎ፣
ፍላጎቱ አለ፣ ተበልቶ ምናምን አለ። ብትፈልግ ክንፉን ትገዛለህ፣ ብትፈልግ እግሩን ትገዛለህ። ያንን ታደርግና ትበላለህ። ኢትዮጵያ ውስጥ ዶክተር ገነት ይሄን ለማድረግ ሞክረው ነበረ። በ30 ሚሊዮን ዶላር ድሬዳዋ ላይ የሚሰራ ብለው ተቀጥቼበታለሁ።
ሰርቶ አደር ጋዜጣ
ፍትህ እፈልጋለሁ። የዶሮ ቄራ እዚህ ሀገር መኖር አለበት ማለት ነው።
የሚሰሙ ሰዎች ይሄን
ፕሮግራማችንን ማጠቃለል አለብን።
የዶክተር ገነቴ ህልም እስካሁን አልተሳካም እያልከ ነው።
አዎ የዶሮ ቄራ ቢኖር ሰዎችን ዶሮ አርቦ ማለት የለብህም።
አዎ ፍላጎቱ አለ።
የሚገዛ ፍላጎቱ አለ ስላለ ሰዎቹ የሆነ የራሳቸውን ጥረት ያደርጋሉ እና ቀላል access ነው እና ይሄ ያን ጊዜ በ30 ሚሊዮን ዶላር በደርግ ጊዜ ማለት ነው።
አዎ በደርግ ጊዜ በጣም
እና ያ ወርቃማ ሀሳብ በሀሳብነቱ አለና እስካሁን የኛ ኢንቨስተሮች ለምን ያ ይመጣላቸው?
እንግዲህ እንመሰርተዋለን።
ደግሞ እዚህ ቅርብ ነው፣ ዱባይ ምንም ደርሰው ነው የሚመጡ። That's reality ይሄ ነው።
አዎ
በተረፈ በዚህ በኩላሊት እጥበት ላይ ለሚገኙ የኩላሊት ህመምተኞች በሙሉ በእውነት ምህረት ለምናለን።
አዎ
በተጨማሪም ፖሊስ አሰራሩን በማጥበቅ እውነተኞቹን ከውሸት መለየት መቀጠል አለበት። እኛ ግን
መርዳት ያለብንን ነገር
መርዳት ነን፣ መርዳት
ባገኘንበት አጋጣሚ እነዚህ ህሙማንን ስናገኝ የቻልነው ሁሉ ማድረግ አለብን።
አለብን።
ቅድም ያልነው ነገር ምክንያት ሆኖ እነሱ ላይ ክፉን አስበን ደጉን ነገር ሁሉ ልናጠፋ አንችልም። ክፉን ነገር ነው መፋለም ያለብን እና የልጅቷንም ሀሳብ የተረዳው በዚህ መንገድ እንደሆነ ይታይ።
ልክ ነው።
ልጅቷም በዚህ እናታልን መዝብር የሚል አይደለም፣ እንደ አሰራር ወስዳው ይሄን እንደዚህ ብናደርግ እኛ ይሄን እናገኛለን የሚል ሀሳብ ነው ያደረገችው። ግን አሁን በግልጽ እንደሰማ የነገር እኮ የተፈቀደ
የተፈቀደ ስላልሆነ ወደዛ መሄድ አይገባም። የበጎ አድራጎት ስራ ነው። ሰዎች መርዳት የሚፈልጉትን ነገር ግን በቀናነት በራሳቸው መንገድ ይርዱ። ሁለተኛ የኢትዮጵያ ኩላሊት ህሙማን ማህበርም እዚህ ዘውዲቱ ሆስፒታል ውስጥ አላለ። ለእሱ መርዳት ማለት ብዙ ሰዎች በነፃ እንዲገለገሉ እድል ይፈጥራል።
Okay፣ እንዴት እንርዳው?
አዎ
ራሱን እንትን ማቅረብ አለበት።
አላቸው፣ መስመር እንዳላቸው አውቃለሁ። እሱን አጣርተን በሚቀጥለው ሳምንት ማምጣት እንችላለን።
አዎ
የዛን ሰዎች ልናነጋግር እንችላለን። በማህበር በእንደዚህ በተቋም በኩል ዝም 10 ብር ብናስቆርጥ በቂ ነው።
አዎ፣
በየመንገዱ እንደዚህ አይነት ችግሮች አናይም እና ትልቅ ነገር ነው።
በጣም አሪፍ። አዎ፣
እሱንም ማጠናከር አስፈላጊ ነው የሚለውን ነገር እንይዛለን። ቅዳሜያችን በዚህ ሁኔታ ተጠቃሏል። ዛሬ ቁልቢ ገብርኤል በዓል እየተከበረ ነው።
እንኳን ለገብርኤል አደረሳችሁ።
ጸበል ጸዲቃችን ሄደን እንቅመሳ
አለ ዳቦ አለ፣ ጠላ አለ። I promise you።
እንቅመስ። መልካም ቀን አድማጮች።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች 5 basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማህበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም በከፍተኛ ወለድ ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና እድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስድ መንገድ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉ። የእኛ ማይክሮፋይናንስ አክሲዮን ማህበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።